ስምህ ይባረክ መንፈስ ቅዱስ። ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግንሃለሁ። የአባቶች የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ቅዱስና ጻድቅ እግዚአብሔር ሆይ ተባረክ። ስለዚህ ማለዳ ተመስገን። ሃሌሉያ። Lord Jesus, Lord Jesus, thank you Holy Spirit, thank you Holy Spirit, thank you Lord Jesus። አመሰግንሃለሁ። ክብር ሁሉ በሰማይ በምድር ላንተ ይሁን። ብቻህን ድንቅና ተአምራት የምታደርግ የእስራኤል ቅዱስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ማለዳ እናመሰግንሃለን። ስለዚህ ጊዜና ሰዓት ከፍ በል። ሃሌሉያ። ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። ሃሌሉያ። Lord Jesus, thank you Holy Spirit, thank you Holy Spirit, thank you Holy Spirit። የክብር መንፈስ፣ የእውነት መንፈስ፣ የአባቴ መንፈስ ተባረክ። ሃሌሉያ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። የህይወት መንፈስ ተባረክ። የአባቴ መንፈስ ተባረክ። እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። ስምህ በአሕዛብ መካከል የተፈራ፣ ድንቅና ተአምራትን የምታደርግ የእስራኤል ቅዱስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። አባት ሆይ ተባረክ፣ ማደሪያ ይባረክ፣ ዙፋን ይባረክ። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ በሰማይ በምድር ላንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። የአምላካችን የእግዚአብሔር ስም የተባረከ ይሁን። በዚህ ማለዳ በእግዚአብሔር መንፈስ በእግዚአብሔር ሕልውና በጣም ጥቂት የሆነ የእግዚአብሔርን ቃል ወደ እናንተ ካመጣው በኋላ ልጸልይላችሁ በዚህ ስፍራ እገኛለሁ። እንደተለመደው ቪዲዮን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ደግሞ በቅንነት በታማኝነት ይህን ስለምታደርጉ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ ጥቂት ነገር መናገር እፈልጋለሁ ፈሪሃ እግዚአብሔር ላይ፣ ፈሪሃ እግዚአብሔር ላይ። እግዚአብሔርን እንዴት ነው መፍራት ያለብን? እግዚአብሔርን እንዴት ነው ማክበር ያለብን? እግዚአብሔር በሌለበት ስፍራ፣ ክርስቶስ በሌለበት ስፍራ እግዚአብሔር የለም። እግዚአብሔር በሌለበት ስፍራ ሕይወት አይቀጥልም። ስለዚህ በዚህ አቅጣጫ ጥቂት ነገር መናገር ስለምፈልግ ለሕይወታችሁ for future እጅግ በጣም የሚጠቅም የእግዚአብሔር መገለጥ ያለበትን ቃል ወደ እናንተ ላመጣ ስለሆነ ብትችሉ እስክሪብቶና ትንሽ የማስታወሻ ነገር ይዛችሁ የእግዚአብሔርን ቃል ብትካፈሉ በጣም ደስ ይለኛል። Because አንዳንድ ጊዜ ዝም ብሎ የሚመጡ ነገሮችን ብቻ ሰምቶ ያንን ነገር ከአይምሮም ከልብም ማውጣት ሳይሆን አንዳንድ ጊዜ ከሚለቀቀው ከመንፈስ ዓለም የሚመጣውን የእግዚአብሔርን ቃል አድምጦ በዛ የህይወት ቃል ራስን ገልጦ በዛ የህይወት ስርዓት እየተመላለሱ ተጽዕኖ መፍጠር እጅግ በጣም መልካም ነው ብዬ አምናለሁ። ጌታ ኢየሱስ የተባረከ ይሁን። ጌታ በነገር ሁሉ ይረዳናል። ጸልያለሁ። የብዙ ሰው ስራትን የሰማይ አምላክ እግዚአብሔር ይፈታል። ቀንበር ይሰበራል፣ ስራቶች ይበጣጠሳሉ። ስለዚህ እስክሪብቶ ደግሞም በጣም ትንሽዬ ማስታወሻ አሊያም ደግሞ በስልካችሁ ላይ ባለ note የምናገረውን ነገር እንድትጽፉ በጌታ ፍቅር እጠይቃለሁ። ያው ታውቃላችሁ፣ እኔ ሳገለግል ብዙ ጊዜ አንድ ሰው ምን አለኝ፣ እንደ የዱሮ የከሰል ባቡር ታውቃለህ አለኝ እና ልክ እንደ ድሮ እንደ ከሰል ባቡር ቀስ እያልክ ትጀምርና እየጋልክ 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 ትመጣለህ። Finally ከሚገርም የእግዚአብሔር ክብር ባንተ ይገለጣል አለኝ እና okay, so ዛሬ ግን እግዚአብሔር እንደው ቢረዳኝ መንፈስ ቅዱስ ቢያግዘኝ በጣም በተረጋጋ መንፈስ ቀስ ብዬ መናገር የምፈልገውን፣ ምክንያቱም ሰው ወገኖቼ፣ እህት ወንድሞቼ እግዚአብሔርን ይሄ frame ኡን እንዲያገኙልኝ እፈልጋለሁ፣ ወይንም image ኡን እንዲያገኙ እፈልጋለሁ። ጥቂት ነገረ ክርስቶስ ላይ መናገር እፈልጋለሁ። ነገረ ክርስቶስንም መነካካት እፈልጋለሁ። ትልቁ የምናገርበት ሀሳብ ግን ስለ ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት ላይ focus አድርጌ እናገራለሁ። Because በዛ ውስጥ ምን እንዳለ የእግዚአብሔር ቃል ስለሚያስተምረን። ስለዚህ ከቻላችሁ እስክሪብቶና ትንጥዬ እንደው ብጫቂ ወረቀት ብትሆን ጫር ጫር ብታደርጉ፣ ምክንያቱም ሞኝና እስክሪብቶ የያዘውን ነገር አይለቅም ስለሚባል በአይምሯችሁም በልባችሁም መላ ሰውነታችሁን ጆሮ አድርጋችሁም ከሰማችሁኝ ሐሴት አደርጋለሁ። መንፈስ ቅዱስ አስተማሪ ስለሆነ የእግዚአብሔር ቅባት ስለሚያስተምረን ማለት ነው። ጌታ ኢየሱስ የተባረከ ይሁን እና ነገረ ክርስቶስንም እንደው ትንሽዬ ነካክቼ ማለፍ እፈልጋለሁ። ነገረ ክርስቶስ ላይ focus አድርጌ መናገር እፈልጋለሁ። ትልቁ መናገር የምፈልግበት ሐሳብ ግን ስለ ፈሪሃ እግዚአብሔር ነው። ዛሬ ቤተ ክርስቲያን በራሷ survive ማድረግ ያቃታት ለምንድን ነው? አያችሁ፣ ከቤተ ክርስቲያን ከምድራችን ላይ ሰዎች ለምንድን ነው ወንድም ወንድሙን የሚያርደው? በምድራችን ላይ ረሃብ፣ ችግር፣ ቸነፈር፣ ስደት፣ ጦርነት የመጣው ለምንድን ነው ሲባል ፈሪሃ እግዚአብሔር ከምድራችን ላይ ስለተወሰደ ነው። ፈሪሃ እግዚአብሔር ከትውልዱ ልብ ላይ ስለተወሰደ ነው። ፈሪሃ እግዚአብሔር ከቤተ ክርስቲያን ላይ ስለተወሰደ ነው። ፈሪሃ እግዚአብሔር ከነቢያቱ ልብ ላይ ስለተወሰደ ነው። ፈሪሃ እግዚአብሔር ከፓስተሮች ልብ ላይ ስለተወሰደ ነው። እኛ አገልጋዮች እግዚአብሔርን ፈርተን እኛ እግዚአብሔርን ባከበርንበት በፈራንበት የህይወት ስርዓት ስለማንመላለስ፣ እኛ ራሳችን ስርዓት ስለሌለን፣ ልቅ ስለሆነ ህይወታችን፣ ምንመራው ምእመን የእኛን የህይወት ስርዓት እየተመለከተ ምእመኑ ሁሉ ልቅ ተለቋል፣ ልቅ ወጥቷል፣ ስድ ተለቋል። አያችሁ፣ ከዚህ ነገር የተነሳ ጠላት ዲያብሎስ በምድራችን በኢትዮጵያ ላይም ብሎም አልፎ ተርፎ በቤተ ክርስቲያን ላይ እንደፈለገ እየፈነጨ ያለበት ይህ የመጨረሻው ዘመን ነው። ስለዚህ እኛ የምንናፍቀውን በቤተ ክርስቲያንም በአገር ላይም ተሐድሶና ለውጥ እንዲመጣ፣ እውነተኛ ለውጥ ማለት ነው፣ እንዲመጣ የመጀመሪያው ዋናው ነገር ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ያላት ቤተ ክርስቲያን በዘመናት ሁሉ መካከል አሸናፊ ናት። እና ምንድን ነው ስለ ፈሪሃ እግዚአብሔር ያለን understanding እስከ ምን ደረጃ ነው በሚለው እሳቤ ላይ ጥቂት ነገር መናገር ፈልጋለሁ። የእግዚአብሔር ቃል ሲናገር ምናልባት የምትጽፉ እህት ወንድሞቼ ካላችሁ አሁንም በጌታ ፍቅር ጠይቃችኋለሁ። ቶሎ ቶሎ ብላችሁ እንድትጽፉ ፈልጋለሁ። የጥበብ ሁሉ መጀመሪያ፣ አያችሁ፣ የጥበብ ሁሉ መጀመሪያ፣ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ማክበር ነው። እግዚአብሔርን መፍራት ነው። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ አባት ከሆንኩ መከበሬ አለ፣ አምላክ ደግሞ ከሆንኩ መፈራቴ ወዴት አለ አለ። አያችሁ፣ ምድራዊ አባት ፊት ልጅ በአባቱ ፊት፣ አያችሁ፣ ለምን? አባቱን ስለሚወድና ስለሚፈራ ስለሚያከብር ምንም አይነት ነውር ወይንም አሊያም አባቱን ሊያስከፋ የሚችል ነገር እንደማያደርግ ሁሉ፣ ምክንያቱም የእግዚአብሔር ዓይኖች በትውልዱ ሁሉ ላይ ስለሆነ ከእግዚአብሔር የተሰወረ ምንም ነገር የለም። ምንም ነገር የለም። በደንብ አስተውሉና ስሙኝ። ዳዊት ሲናገር ወደ ሰማይ ብሄድ አንተ በዚያ አለህ አለ። ወደ ምድር ብወርድ አንተ በዚያ ትገኛለህ። ወደ ጠሊቁ ባህር እንኳን ብገባ፣ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ዓይኖች በምድር ሁሉ ላይ ናቸው። እግዚአብሔር ልብና ኩላሊትን ይመረምራል። ምናልባት ከስጋዊ ሚስቶቻችን ተሰውረን የፈለግነውን ልናደርግ እንችላለን። ከቤተ ክርስቲያን መሪ መንፈሳዊ አባቶቻችን ከነሱ ከምድራዊ እይታቸው ተሰውረን አንዳች ነገር ልናደርግ እንችላለን። ከእናት ከአባቶቻችን ተሰውረን እግዚአብሔር የማይከብርበትን ልናደርግ እንችላለን። ነገር ግን ከእግዚአብሔር ዓይን፣ ከእግዚአብሔር ሕልውና፣ ከእግዚአብሔር presence፣ ከእግዚአብሔር መገኘት መሰወር አትችሉም ማንም ሰው። ስለዚህ ሰው የሆነ ነገር ሊያደርግ ሲል መጽሐፍ እንደሚናገር ሰውን መፍራት ወጥመድ ነው እንደሚል የሆነ ነገር ሊያደርግ ሲል ከሰው ተነስቶ መሆን መቻል የለበትም። ሰው ምንም ነገር ሊያደርግ ሲል ከእግዚአብሔር፣ ከዛ ከትልቁ እግዚአብሔር፣ አስፈሪ ከሆነው እግዚአብሔር፣ ሉዓላዊ ከሆነው እግዚአብሔር፣ ሰማይና ምድርን ከፈጠረው እግዚአብሔር ተነስቶ የሚያደርግ ከሆነ ምንም አይነት ነውር የሆነ ነገርን በሰውም በትውልዱም እንዲሁም በቤተ ክርስቲያንና በእግዚአብሔር ፊት አያደርግም። አያችሁ፣ ሁል ጊዜ የሆነ ነገር የምናደርገው ከሰው ተነስተን ስለሆነ፣ ምክንያቱም ሰውን መሰወር እንችላለን፣ ሰውን መደበቅ እንችላለን። የስጋዊ ባሎቻችንን ተሰውረን ተደብቀን በዝሙት ልንወድቅ እንችላለን። ሚስቶቻችንን ተሰውረን ተደብቀን በዝሙት ልንወድቅ እንችላለን። መጠጥ ስፍራ፣ እግዚአብሔር የማይከብርበት፣ ሚስቶቻችንም ደስ የማይሰኙበት ስፍራ ውሎና አዳራችን ሊሆን ይችላል። ግን ከእግዚአብሔር መሰወር አይቻልም። ስለዚህ የጥበብ ሁሉ መጀመሪያ፣ beginning፣ የመጀመሪያው ቁልፍ ያለው እግዚአብሔር መፍራት ውስጥ ነው። ስለዚህ እግዚአብሔርንስ መፍራት ምን በህይወታችን ላይ ሊያመጣልን ይችላል? ምንድን ነው ትርፉ? ለምሳሌ ሚልኪያስ ላይ ሄዳችሁ ስታነቡ ይፈራኝ ዘንድ ሕጌን ስርዓቴን ሰጠሁት እርሱም ፈራኝ ይላል። ስለ ሌዊ ነገድ ነው የሚያወራው። እሱ ፈራኝ ነው የሚለው። አያችሁ፣ እግዚአብሔርን መፍራት ጥበብ ነው። እግዚአብሔርን ማክበር ጥበብ ነው። በእግዚአብሔር ፊት የተሰወረ ምንም ነገር የለም። እግዚአብሔር ባለ ብዙ ምሕረት ነው። The same time ደግሞ የሚባላ እሳትም ነው። እና እዚህ ነገረ መለኮት ላይ ያለን የተንሻፈፈ ግንዛቤ እግዚአብሔርን እንዳንፈራው አድርጎናል። አያችሁ፣ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ፣ ማቴዎስ ወንጌል ላይ፣ ሉቃስ ወንጌል ላይ በሚገርም ሁኔታ ብዙ ድንቅና ተአምራት አድርጓል። እና ከበዙ ድንቅና ተአምራቶች መካከል ኢየሱስ ክርስቶስ የተናገረውን አንድ ንግግር መዋስ እፈልጋለሁ። ኢየሱስ ክርስቶስ ከ38 ዓመት ጀምሮ ሽባ የነበረውን ሰው ከፈወሰው ካዳነው በኋላ ያ ሽባ የተፈወሰበት የዳነበት ቀን ሰንበት ስለሆነ፣ አያችሁ፣ እግዚአብሔር ሰራተኛ ነው። በሰባተኛው ቀን እግዚአብሔር አርፏል። By the way ነገረ ክርስቶስን touch እያረኩ እየነገርኳችሁ ነው። እግዚአብሔር በሰባተኛው ቀን ከሰራው ስራ ሁሉ አርፏል ማለት እግዚአብሔር ከአጥናፈ ፍጥረቱ፣ እግዚአብሔር ከፈጠረው ፍጥረት ሁሉ፣ ከሰራው ነገር ሁሉ፣ እግዚአብሔር ከፍጥረት መጀመሪያ እየሰራ ነው። አሁንም እየሰራ ነው። እስከ ፍጥረት መጠቅለያ፣ እስከ ዘመነ ፍጻሜ ድረስ እግዚአብሔር ይሰራል። እግዚአብሔር ያህዌ ነው። እግዚአብሔር ንስይ ነው። እግዚአብሔር ጀሆቫ ጃራ ነው። እግዚአብሔር አልፋና ኦሜጋ የሆነ አምላክ ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ ስለሆነ፣ ከእርሱ ወጥቶ የመጣ አምላክ ስለሆነ፣ እዚህ ስፍራ ላይ ፈሪሳውያንና ሰዱቃውያን መጥተው ሞገቱ፣ challenge አደረጉት እና ኢየሱስ ክርስቶስ ቀጭን መልስ ነው የመለሰላቸው። አባቴ ይሰራል እኔም ደግሞ እሰራለሁ አላቸው። ምን ማለት እንደሆነ ታውቃላችሁ? ይሄንን ቃል ሲናገራቸው ራሱን የእግዚአብሔር ልጅ ነኝ ስላለ አይሁድ ሊገሉት ይፈልጉት ነበር ይላል። ይሄ ንግግር የሆነ እንደ ተራ ንግግር እንድታዩት አልፈልግም። በጣም serious እና እጅግ በጣም የጠለቀ ምስጢር ያለበት ንግግር ነው። ለምሳሌ አብ አባት በራሱ ሕይወት እንዳለው እኔም በራሴ ሕይወት አለኝ፣ እናንተም ከኔ የተነሳ በራሳችሁ ሕይወት እንዲኖራችሁ እያለ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ በተደጋጋሚ የሚናገራቸው ቃል አለ። እኔ ከአብ ወጥቼ መጥቻለሁ ይላል። አያችሁ፣ እኔና አብ አንድ ነን። አያችሁ፣ ወልድ ሊገልጥለት አብ ሊገልጥለት ከሚፈቅድ በቀር ወልድን የሚያውቅ የለም። ወልድም አብን እንዲያውቅ ከሚፈቅድለት በቀር አብን የሚያውቅ ሰው የለም። እነዚህ እጅግ በጣም የጠለቁና የተሳሰሩ ናቸው። ስለዚህ እግዚአብሔር አብ ፍጥረትን ሁሉ ሲፈጥርና ሲሰራ እግዚአብሔር ከመስራት አንድም ቀን ጎሎ አያውቅም። በዚህ ሰዓት እግዚአብሔር በስራ ላይ ነው። ስለዚህ አብ ከአብ ወጥቶ የመጣው ክርስቶስ ኢየሱስ አብ እንደሚሰራ ከነገራቸው በኋላ እኔም እሰራለሁ አለ። አብ እንደሚፈጥር እኔም እፈጥራለሁ። ይሄንን በማቴዎስ ወንጌል ላይ እንደዚሁም በምሳሌ መጽሐፍ ምዕራፍ 8 ላይ ያለውን ቃል አሳያችኋለሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ዋናው የቤተ ክርስቲያን አሁን እንደዚህ ቤተ ክርስቲያን የእብዶች ማሳ የሆነችበት ትልቁ ምስጢር ፈሪሃ እግዚአብሔር ከምድራችን ላይ ስለተወሰደ ብቻ ነው። ስለዚህ በዚህ አቅጣጫ ላይ መጽሐፍ የምትፈልጉ ሰዎች እንድትጽፉ በጌታ ፍቅር እጠይቃችኋለሁ። Because ይሄ የህይወት ቃል ስለሆነ ኢየሱስ ክርስቶስ ጌታ ነው። ለምሳሌ ኢየሱስ ክርስቶስ ከሚናገራቸው ንግግሮች መካከል ዝም ብሎ እንደ ተራ ንግግር የማታልፏቸውን አንዱን quote አድርጌ ተናግሬያለሁ። ለምሳሌ በዘዳግም ምዕራፍ 6 ላይ ሙሴ ለኪዳን ሕዝብ አንድ ነገር ነገራቸው። እስራኤል ሆይ ስማ አለ። እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው ይላል። አሁን ይሄ ንግግር ተራ የሆነ ንግግር ይመስላል፣ ግን በጣም powerful የሆነ ንግግር ነው። እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው። ዘዳግም ምዕራፍ 6 ላይ ያለ ቃል ነው የምነግራችሁ። እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይለዋል። ይሄ ንግግር ለአንድ ዕብራዊ 430 ዓመት በባርነትና በጨለማ ተገዝቶ ለነበረ የኪዳን ሰው እጅግ በጣም የጠለቀ ምስጢር ያለው ንግግር ነው። የሆነ አንድ ኢትዮጵያዊ አሊያም አንድ አሜሪካዊ፣ አንድ የሆነ አገር ዜጋ እንደሚሰማው አይነት ተራ ንግግር አይደለም። አሊያም ደግሞ በባርነቱ ስላላለፈ፣ በጨለማ ላላለፈ፣ በርኩሰት ላላለፈ፣ በአምልኮተ ሰይጣኑ ስላላለፈ ሰው አምላክ እግዚአብሔር አንድ ነው ብትለውና በአምልኮ ሰይጣኑ ዘመኑን ለጨረሰ 430፣ by the way በግብፃውያን መካከል ከ2000 ያላነሱ አማልክቶች አሉ። ስለዚህ አንድ ግብፃዊ ትዳር ሲፈልግ ትዳር እንድትሰጠው የሚሄደው አንድ አማልክት ጋር ነው። ዝናብ በምድሩ ላይ እንዲዘንብ ሲፈልግ የዝናብ አቃሮን ትባላል፣ የዝናብ አማልክት ጋር ይሄዳል። እነ አስታሮት እነ ካሙሽ አሉ። ለምሳሌ ሰለሞን በዘመኑ ሁሉ የበደለው ከግብፃውያን ዘንድ የመጣችን ሴት አግብቶ ወደ ተራራ ከፍታ ወጥቶ ከለመለመ ዛፍ በታች እግዚአብሔርን በምንዝርና ወይንም አምልኮተ ሰይጣን ውስጥ በመግባት እግዚአብሔርን እንደበደለ ታውቃላችሁ በነገሥት መጽሐፍ ላይ። ከዚህ ነገር የተነሳ ነው የሰለሞን መንግስት የተቀደደው፣ እስራኤል ለሁለት የተከፈለችው። በልጁ በሮብዓም ዘመን እግዚአብሔር እስራኤልን ለሁለት የሰነጠቀበት ትልቁ ምስጢር ፈሪሃ እግዚአብሔር ከኪዳን ሕዝብ መካከል እንዲወሰድ ያደረገው ብቸኛው መንገድ አምልኮተ ሰይጣን ነው። እግዚአብሔር ሀምሳያ ቢጤ የለውም። ክብሩን ለሌላ ምስጋናውንም ለተቀረጹ ምስሎች የማይሰጥ አምላክ ነው እግዚአብሔር አምላክ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ሙሴ ተራራ ላይ ወጥቶ እስራኤል ሆይ ስማ አለና አምላክህ እግዚአብሔር አንድ አምላክ ነው አለ። አንድ አምላክ ነው። አንድ አምላክ ነው ማለት ምን ማለት ነው። ትላንት ከትላንትና ወዲያ እግዚአብሔር በማይከብርበት የህይወት ስርዓት በወንድማቸው፣ ሰውየው ባለ ራእይ ስለነበረ፣ ብላቴናው አባቱ እጅግ ከወንድሞቹ መካከል አብልጦ ይወደው ስለነበረ፣ ያንን መደረቢያ ወስዶ ስለሰራለት፣ ስለሰጠው፣ አየ ጨረቃና ፀሐይ ሲሰግዱለት ስላየ፣ 11 ነዶ ለእሱ ነዶ ሲሰግዱለት ስለተመለከቱ ወስደው ወንድማቸውን ሸጡት። እስማኤላውያን ወስደው ሸጡት፣ በጉድጓድ ጣሉት። እግዚአብሔር ከዮሴፍ ጋር ስለነበረ በባዕዳን ምድር አከበረው። ዮሴፍ የመጀመሪያው ሰው ወደ ግብፅ የገባ ነው። እግዚአብሔር በዘፍጥረት ምዕራፍ 12 አብርሃምን ከጠራ በኋላ እግዚአብሔር ይሄ የኪዳን ሕዝብ ተላልፎ እንደሚሰጥ ለባርነት እግዚአብሔር አስቀድሞ አውርቶ ስለነበረ ጊዜና ሰዓቱ ሲደርስ የመጀመሪያው ሰው ዮሴፍ ነው። ከዛ ሰባው የያዕቆብ family ሰባው ወደ ግብፅ ምድር ገባ። እግዚአብሔር በማይከብርበት የህይወት ስርዓት ፈርዖን የሚባል እነ ሺሻቅ በነበሩበት ጊዜ ግብፅን ሲያስተዳድሩ ዮሴፍን የማያውቅ ሌላ ንጉሥ ተነሳ ይላል። ዮሴፍ አንቀላፋ፣ ሰባው family አንቀላፋ። እንግዲህ ቀላል አምስት፣ ስድስት፣ ሰባት ትውልድ ድረስ በግብፅ ምድር ዕብራውያን የኪዳን ህዝቦች አግብተው እየተዋለዱ እየተዋለዱ የአባቶቻቸውን የአብርሃም፣ የይስሐቅ፣ የያዕቆብን አምላክ እስከ መርሳት ደረጃ ደርሰው አምልኮተ ሰይጣን ውስጥ ገብተዋል። ስለዚህ አምላክ እግዚአብሔር አንድ አምላክ ነው ሲል የሚነግራቸው በግብፅ መካከል እንዳያችኋቸው እልፍ አላፍ አማልክቶች አይደለም እግዚአብሔር። አንዱ እግዚአብሔር ሁሉን ማድረግ የሚችል powerful የሆነ እግዚአብሔር ነው። አያችሁ፣ አንድ ግብፃዊ ዝናብ ሲፈልግ ወደ አጣሮን አምላክ ይሄዳል። ሲታመም ወደ አማልክት ይሄዳል። ሚስት ሲፈልግ፣ ልጅ ሲፈልግ ብዙ አማልክቶች ጋር ነው የሚሄደው። ስለዚህ በፍጹም ዕብራውያን mentality mind ኣቸው ልባቸው ውስጥ ሰርጾ የገባ አንድ ሀሳብ ያለ፣ አንድ አስተሳሰብ አለ። አምላክ የሚለውን ሀሳብ ሲያስቡ አምላክ ብዙ መስሎ ነው የሚታያቸው። No፣ እንደዛ አይደለም አለ። ለዚህ እኮ ነው ሙሴን እግዚአብሔር ወደ ግብፅ ሲልከው ለሚጠይቁኝ ለዕብራውያን ሽማግሌዎች ማን ልበላቸው ሲለው ያለና የነበረ የሚኖር በላቸው፣ ያህዌ ኒሲ ጀሆቫ ሻራ በላቸው፣ አልፋ ኦሜጋ በላቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሙሴ በሲና ተራራ የ40 ቀን ቆይታ ባደረገ ጊዜ መታገስ አቅቷቸው ጉትቾቻቸውን ሰብስበው ለአሮን ሰጥተው በፊታችን የሚሄድ አማልክት ስራልን ሲሉት የሚያውቁት አንድ እውቀት እነሱ ስለነበረ ነው። የነሱ እውቀት እዛ ደረጃ ነው። አማልክት በግብፅ መካከል ሲመለኩ አይተዋል። ያ ነው ለነሱ አምላክ እንጂ ጀሆቫ ጃራ ያህዌ ንሲ የሆነውን እግዚአብሔርን ፈጽመው አያውቁትም። ስለዚህ ሙሴ ምን አላቸው? አምላክህ እግዚአብሔር አንድ አምላክ ነው። ይሄ አንድ የሆነውን አምላክ በፍጹም ልብ በፍጹም ነፍስ ምን በለው? ውደደው። ለምሳሌ ትንቢተ ኤርምያስ ምዕራፍ 10 ላይ ሄዳችሁ የእግዚአብሔርን ቃል ስትመለከቱ ኤርምያስ እንደዚህ ይላል፣ አሕዛብ ከሰማይ ምልክትን ይፈራሉ፣ እናንተ ግን ከሰማይ ምልክትን አትፍሩ ካለ በኋላ የአሕዛብ ልማዳቸው ከንቱ ነው ይላል። ከንቱ ነው ልማዳቸው። ወደ ዱር ይገባሉ፣ ዛፍ ቆርጠው ይመጣሉ፣ በዛው እንጨት እሳት አቀጣጥለው ይሞቁና አምላካችን አሞቀን ይላሉ አለ። በዛው እንጨት እንደገና አብስለው ይመገቡና አምላካችን አበላን ይላሉ። ያንኑ እንጨት ወስደው ለአንጥረኛ ይሰጡታል፣ ለባለሙያተኛ ይሰጡታል። ባለሙያው ደግሞ እንዳይናወጥ በችንካር ከቸነከረ በኋላ በብርና በወርቅ ይለብጠዋል። ሰማያዊ ግምጃ ቀሚስ ለብሰው ያንኑ እንጨት አምላካችን ነው ብለው ተሸክመው አደባባይ ይወጣሉ አለ። የእናንተ ግን አምላክ እንደነርሱ አይደለም። በደመናት ላይ የሚራመድ፣ በኪሩብ ላይ የሚቀመጥ፣ እልፍ አላፍ መላእክቶች የሚሰግዱለት፣ ስሙ በአሕዛብ መካከል የተፈራ የተፈራ የተከበረ፣ ድንቅን ማድረግ ልማዱ የሆነ እግዚአብሔር ነው። ኢየሱስ ያድናል። ስለዚህ እግዚአብሔር አሁን በምድራችን የምንፈልገው መንፈሳዊ ተሐድሶ እንዳይመጣ፣ ታላቅ የሆነ revival እንዳይመጣ ከምድራችን ከቤተ ክርስቲያን ላይ ፈሪሃ እግዚአብሔር ተወስዷል። ትውልዱ ልበ ደንዳና ሆኗል። እግዚአብሔርን አይፈራም። በእግዚአብሔር ፍርሃት የተሞላ ትውልድ የለም። ከዚህ ነገር የተነሳ የእግዚአብሔር ጸጋ በሙላት በቤተ ክርስቲያን ተገልጦ እንዳይሰራ ተከላክሏል። ይሄ ነገር ምንድን ነው ስትሉ ፈሪሃ እግዚአብሔር ከምድራችን ስለተወሰደ ነው። ጥቂት ነገር ልናገር፣ ከዛ በኋላ መጸለይ እፈልጋለሁ። ዕንባቆም ላይ ምዕራፍ 2 ቁጥር 18 እና 19 ሄዳችሁ ብታነቡ ድንጋዩን ንቃ እንጨቱንም ተነስ ለሚል ወየውለት ይላል። እግዚአብሔር በተቀደሰ ማደሪያው አለ ነው የሚለው። እግዚአብሔር በተቀደሰ ማደሪያው አለ። ስለዚህ መጽሐፍ ቅዱሳችሁን ግለጡልኝና የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ጥበብ ነው። አሜን። አሁን ይሄንን ቃል ከእኔ ጋር ደግሞ ጥቂት ማየት ካለባችሁ እንድታዩ በጌታ ፍቅር እጠይቃችኋለሁ። የምትጽፉ ሰዎች ካላችሁ አሁን እንድትጽፉ በጌታ ፍቅር እጠይቃችኋለሁ። ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ያድናል። እኔ ትንሽ quote አድርጌ የጻፍኳቸው ስለ ፈሪሃ እግዚአብሔር እሱን ነገር ላካፍላችሁ። ፈሪሃ እግዚአብሔር ማለት ፈሪሃ እግዚአብሔር ባለበት ሕይወት ትገኛለች።
ፈሪሃ እግዚአብሔር ባለበት ህይወት ትገኛለች። በተቃራኒው ፈሪሃ እግዚአብሔር በጠፋበት ጥፋትና ሞት ይሰለጥናል። ጥፋትና እርኩሰት ይሰለጥናል። ጥፋትና ጨለማ ይሰለጥናል። ጥፋትና አመፅ ይሰለጥናል። ሁል ጊዜ ፈሪሃ እግዚአብሔር ባለበት ህይወት ነው የሚቀጥለው። በረከት ይቀጥላል። ሰላም ይቀጥላል። ለምሳሌ መጽሐፍ ቅዱሳችሁን ግለጡልኝና ምሳሌ ምዕራፍ 14 የምትጽፉ ሰዎች በጌታ ፍቅር ጠይቃችኋለሁ እንድትጽፉ ማለት ነው። እግዚአብሔርን መፍራት የህይወት ምንጭ ነው። እግዚአብሔርን መፍራት የነገር ሁሉ resource፣ ምንጭ ማለት resource፣ ዋናው አባት ማለት ነው። እግዚአብሔርን መፍራት የህይወት ምንጭ ነው። እግዚአብሔርን መፍራት የበረከት ምንጭ ነው። እግዚአብሔርን መፍራት የሰላም ምንጭ ነው። እግዚአብሔርን መፍራት የደስታ ምንጭ ነው። እግዚአብሔርን መፍራት የከፍታ ምንጭ ነው። እግዚአብሔርን መፍራት የሞገስ ሁሉ ምንጭ ነው። Resource ነው እግዚአብሔርን መፍራት። ምሳሌ መጽሐፍ ቅዱሳችሁን ግለጡ። ምሳሌ መጽሐፍ ምዕራፍ 14፣ ምሳሌ ምዕራፍ 14 ግለጡት መጽሐፍ ቅዱሳችሁን። ክብር ለመንፈስ ቅዱስ ይሁን። ምሳሌ ምዕራፍ 14 ቁጥር 27 ላይ ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የህይወት ምንጭ ነው ይላል። የህይወት ምን ምንጭ ነው? ምሳሌ ምዕራፍ 14 ቁጥር 27 ላይ እባካችሁ የምትጽፉ ሰዎች በጌታ ፍቅር ጠይቃችኋለሁ። አሁንም ቀስ ብዬ ነው የምናገረው። ሰው ከምን ከሞት ወጥመድ፣ ከጨለማ ወጥመድ፣ ከርክሰት ወጥመድ፣ ከኪሳራ ወጥመድ፣ እግዚአብሔር ከማይከብርበት ማናቸውም ወጥመድ፣ ከሉሲፈር መንግስት ከሚወረወር ፍላጻ ያመልጥ ዘንድ እግዚአብሔርን መፍራት የህይወት ምንጭ ነው ይላል። የህይወት ምንጭ ነው። እግዚአብሔርን መፍራት የበረከት ምንጭ ነው። እግዚአብሔርን መፍራት የሰላም ሁሉ ምንጭ ነው። ማንን መፍራት? ቅዱሱን መፍራት፣ ትልቁን መፍራት፣ እግዚአብሔርን መፍራት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን መፍራት የህይወት ሁሉ ምንጭ ነው። እግዚአብሔርን የምትፈራው ሰውን መፍራት ወጥመድ ነው ሲል በሰው ፊት ተሰውረህ የምትሰራውን ማናቸውንም ነገር በእግዚአብሔር ፊት እንደማትሰወር ገብቶ ያንን ነውርና ርኩሰት ከማድረግ መቆጠብ፣ የዛን ጊዜ ተሐድሶ ይመጣል። እውነተኛ መንፈሳዊ ለውጥ በቤተ ክርስቲያን ይመጣል። ለምሳሌ የተሸጠውን ዮሴፍ እንደ ምሳሌ ልንገራችሁ። ዮሴፍ ወደ ግብፅ ምድር ሲገባ በልቡ አምላኩን ትልቁን ቅዱሱን እግዚአብሔርን ይዞ ነበር የገባው። ለዚህ ነው በጲጢፋራ ፊት እግዚአብሔር ምንም ያህል በላዩ ላይ favor ና ሞገስ ቢያስቀምጥም ያንን ነውር ያንን እርኩሰት በሴትዮዋና በእግዚአብሔር ፊት እንዳያደርግ በልቡ የጨከነበት ትልቁ ምስጢር ዮሴፍ በልቡ ወደ ግብፅ ምድር ሲገባ እግዚአብሔርን ይዞ ስለገባ ነው። እግዚአብሔርን ይዞ የትም ስፍራ የሚንቀሳቀስ ሰው ስደት ላይ ሊሆን ይችላል፣ በባዕዳን ምድር ሊሆን ይችላል፣ በባርነት፣ በ prison፣ በጨለማ፣ በመከራ ሊሆን ይችላል። እግዚአብሔርን በልቡ ይዞ የሚንቀሳቀስ ማናቸውም ግለሰብ እግዚአብሔር የማይከብርበትን እርኩሰት በቅዱሱ ፊት አያደርግም። በቅዱሱ ፊት አያደርግም። ለዛ ነገር ተላልፎ አይሰጥም። አያችሁ፣ ከሞት ያመልጥ ዘንድ እግዚአብሔርን መፍራት የህይወት ምንጭ ነው ይላል። የህይወት ምንጭ ነው። ጲጥፋራ የንጉሱ ሚስት አንድ ቀን እንዳይመስላችሁ ሀያሌ ቀን ነዝንሰዋለች። ደግማ ደጋግማ ጠይቀዋለች። መልከ መልካም ነው፣ ቆንጆ ስለሆነ፣ ተክለሰውነቱ ስለሚያምር በዝሙት ልትጥለው ፈልጋለች። በዚህ ቤት ንጉሱ ያልሰጠኝ አንዳች ነገር የለም ከአንቺ በስተቀር፣ አንቺም የእሱ ሚስት ስለሆንሽ በፍጹም ይሄንን ነውር የሆነ ነገር በፍጹም በእግዚአብሔር ፊት አላደርገውም አለ። አያችሁ፣ በእርክሰት ከሚመጣ ማናቸውም ክብርና ባለጠግነት ይልቅ በጽድቅ የሚመጣ የእስር ህይወት ይሻላል። የመገፋት ህይወት ይሻላል። የማጣት ህይወት ይሻላል። የስደት ህይወት ይሻላል። የመከራ ጽዋ ይሻላል። ኢየሱስ ያድናል። እግዚአብሔር በሚከብርበት የህይወት ስርዓት መመላለስ ትልቅ ጥበብ ስለሆነ፣ ትልቅ wisdom ስለሆነ፣ ክብር ለመንፈስ ቅዱስ ይሁን። No አለ ዮሴፍ። ከዚህ ነገር የተነሳ መጥታ በላዩ ላይ ስትጣበቅ የለበሰውን ካባ ጥሎላት ሄደ። ያንን ካባ እንደ ማስረጃ ተጠቅማ ዮሴፍን ለሀያሌ ዓመታት በ prison እንዲወድቅ አደረገችው። ግን የታመነው እግዚአብሔር ጊዜና ሰዓቱ ሲደርስ ዮሴፍንም ከግዞት ቤት አቻክሎ አወጡት ነው የሚለው። እግዚአብሔር prime minister ነው ያደረገው።
የጠበቀው እግዚአብሔር፣ የህይወት ምንጭ የሆነለት እግዚአብሔር አላሳፈረውም። ዮሴፍን እግዚአብሔር በጊዜው በሰዓቱ አክብሮታል፣ ከፍ ከፍ አድርጎታል፣ ሾሞታል። ሊመጣ ካለ የመከራ ዘመን ህዝቡን እንዲያስመልጥ፣ የኪዳን ህዝብን እንዲታደግ፣ ራሱ ግብፃውያንን የበረከት ምንጭ እንዲሆናቸው ዮሴፍ በግብፃውያን የስርወ መንግስት ውስጥ አስፈላጊ ቁልፍ ሰው ነበረ። ኢየሱስ ያድናል። ስለዚህ እግዚአብሔርን መፍራት፣ በእግዚአብሔር መፍራት፣ በእግዚአብሔር ህልውና፣ በእግዚአብሔር presence መመላለስ፣ ነውር የሆነውን ነገር በሰው ፊት ተደብቀ የምትሰራውን፣ በሰው ፊት ተሰውረሽ የምታደርጊውን ማናቸውንም ነገር እግዚአብሔር እንደሚያይህ እንደሚመለከትሽ አውቀሽ ያንን ነውር የሆነ ነገር ማቆም፣ አሁኑኑ መወሰን። አንዳንድ በህይወታችን አልቆረጥ ያሉ ነገሮች ፍልሚያ አይፈልጉም፣ ውሳኔ ነው የሚፈልጉት። ውሳኔ ይፈልጋሉ፣ ቆራጥ የሆነ ውሳኔ። ደግመ ደጋግመ ተዋግተው አለቅ ያለ ነገር ላይ ወስንበት። አየህ፣ ሰውን ተሰውሬ ሰውን ተደብቄ የማደርገው ማናቸውም ነገር ጊዜያዊ satisfaction ሊሰጠኝ ይችላል። ነገር ግን ያ የመንፈስ ቁስለትን ያመጣል፣ መንፈሳዊ ኪሳራነትን ያመጣል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ስለዚህ የምትጽፉ ቅዱሳን በጌታ ፍቅር ጠይቃችኋለሁ። ይሄ በጣም important የሆነ ነገር ስለሆነ ማለት ነው። ሌላ ሁለተኛ ነገር ልንገራችሁ። እግዚአብሔርን የማይፈራ ሰው በቁሙ በፍቃደኝነት ትዳሩን፣ ህይወቱን፣ ሰላሙን፣ አይምሮ፣ ልቡን፣ መንፈሱን ለሉሲፈር መንግስት አሳልፎ የሰጠ ሰው ነው። Because እግዚአብሔርን የማይፈራ ሰው በቁሙ በፈቃደኝነት ዘመኑ ለጨካኙ፣ ለሞት፣ ለአውሬው፣ ለሉሲፈር መንግስት አሳልፎ የሰጠ ግለሰብ ነው። ፈሪሃ እግዚአብሔር በየትኛውም ዘመን ውስጥ አማራጭ ብቻ ሳይሆን ብቸኛ የመዳን መንገድ ነው። ብቸኛ፣ አማራጭ አይደለም። ፈሪሃ እግዚአብሔር የምትለው ጉዳይ አይደለም። በፈሪሃ እግዚአብሔር በዚህ የህይወት ቁመና፣ በዚህ የህይወት ስርዓት ተገልጠ የምትኖርበት የህይወት ስርዓት ነው። ክርስቶስ ኢየሱስ ወደ አንተ አሊያም አንተ ወደ ክርስቶስ ኢየሱስ እስክትሄድ ድረስ በዚህ የህይወት ስርዓት ተገልጠ የምትኖረው ህይወት ነው። ሰዎች አንተን አይተው በሰማይ የሚኖረውን ቅዱሱን የሚያመሰግኑበት የህይወት ስርዓት ነው። እግዚአብሔር የስርዓት አምላክ ስለሆነ፣ እግዚአብሔር የመርህ አምላክ ስለሆነ፣ አያችሁ፣ አንድ በጣም የሚገርም ነገር ልንገራችሁ። ቤተ ክርስቲያን የተሰጣትን responsibility ያልተወጣችበት ትልቁ ምስጢር፣ በጣም በሚያሳዝን ሁኔታ የምትሰብከው ክርስቶስ ኢየሱስ ምን ያህል ገብቷታል? አያችሁ፣ እኔ ክርስቶስ ኢየሱስ የሌለባት ወይንም ክርስቶስ የማይወራባት፣ ፈሪሃ እግዚአብሔር የማይነገርባት ቤተ ክርስቲያን ሙት ናት። አሊያም ደግሞ ትልቁን አሳ ነባሪ ከ ocean አሊያም ከውቅያኖስ ውጭ እንደማሰብ ነው። አያችሁ፣ ነገረ ክርስቶስ ያልገባት ቤተ ክርስቲያን፣ ክርስቶስን ማዕከል ያላደረገች፣ ክርስቶስ በአብ ፊት ድፍረታችን ነው። ክርስቶስ በአብ ፊት ሙላታችን ነው። ክርስቶስ ኢየሱስ ከጨለማ ወደ ብርሃን የመጣንበት ብቸኛ የህይወት መንገድ ነው። አዳኝ ነው። የህይወት ሁሉ ራስ ነው። የህይወት ሁሉ ምንጭ ነው ክርስቶስ ኢየሱስ። ክርስቶስን ማዕከል ያላደረገች ቤተ ክርስቲያን፣ ነገረ ክርስቶስ ያልገባት ቤተ ክርስቲያን ሙት ናት፣ ህይወት አልባ ናት። ክርስቶስ የአዲስ ኪዳን መካከለኛ ነው። በአብ ፊት ድፍረታችን ነው፣ ሙላታችን ነው፣ ዝርግፍ ጌጣችን ነው። ኢየሱስ ክርስቶስ ጌታ ነው። አሊያም ደግሞ በጣም የተማረ አንድ ትልቅ ኢንጂነር የሚያምርን የህንፃ ዲዛይን ያለ መሰረት እንደማሰብ ማለት ነው። ያለ መሰረቱ እንደማሰብ፣ አሊያም ደግሞ ወደ ገጠሩ የኢትዮጵያ ክፍል ገብታችሁ አንድ የቤት አባወራ፣ አንድ ባለአባት፣ አንድ ገዢ፣ አንድ ቤተሰብ የሚያስተዳድር ሰው ጎጆ ቤትን ያለ ምሰሶ እንደማሰብ ማለት ነው። ያንን ጎጆ ቤት ያለ ምሰሶ፣ ያለ አምዱ፣ ያለ ዋናው ነገር እንደማቆም ማለት ነው። እና ነገረ ክርስቶስ ያልገባት ቤተክርስቲያን፣ ክርስቶስን ማዕከል ያላደረገች ቤተክርስቲያን በራሷ ህይወት የላትም። ሙት ናት። ሙት ነው። Because አንድ ነገር ልንገራችሁ፣ እግዚአብሔርን መፍራት ከንግግር ባለፈ በልብ ያለ የህይወት ስርዓት ስለሆነ፣ ከንግግር ባለፈ በልብ ያለ የህይወት ስርዓት፣ በዚህ የህይወት ቁመና መገለጥ ያልቻለች ቤተክርስቲያን በራሷ ህይወት የላትም። ፈሪሃ እግዚአብሔር ተወስዷል። By the way፣ በጣም የሚገርም ትልቅ ሚስጥር ልንገራችሁ። ክርስቶስ በሌለበት አብ የለም። Because ክርስቶስ የአብ ሙሉ መገለጥ ነው። Hello፣ ኢየሱስ ያድናል። ክርስቶስ ኢየሱስን ማዕከል ያላደረገች ቤተ ክርስቲያን፣ ክርስቶስ የማይሰበክበት፣ ክርስቶስ የማይታይበት ስፍራ አብ የለም፣ አብ የለም። Because አብና ክርስቶስ ኢየሱስ አንድ ስለሆኑ፣ ክርስቶስ ከአብ ወጥቶ ስለመጣ፣ መንፈስ ቅዱስ ክርስቶስ ኢየሱስን ለመግለጥ በእኛ መካከል ስላለ፣ ክርስቶስን ማዕከል ያላደረገች ቤተ ክርስቲያን አብ የላትም። አብ የሌላት ቤተ ክርስቲያን ደግሞ ሙት ናት። ለምን ካላችሁኝ፣ ክርስቶስ ኢየሱስ የአብ ሙሉ መገለጥ ስለሆነ፣ ሙሉ ሙላቱ ስለሆነ፣ መገለጡ ስለሆነ፣ አብን ያየ ማንም ሰው የለም። በእቅፉ ያለ አንድያ ልጁ ክርስቶስ ኢየሱስ ስለተረከው፣ ክርስቶስን ማዕከል ያላደረገች የትኛውም የእኛ ዘመን ቤተ ክርስቲያን አብ አባት የላትም። አብ አባት የሌላት በራሷ ሕይወት የላትም። ስለዚህ ድርቀት ነው፣ አሊያም የሰውየው የግለሰብ ስሜት ነው የሚጮኸው ማለት ነው። ስሜቱ ነው የሚጮኸው ማለት ነው። Because ክርስቶስ ኢየሱስ የአብ ሙሉ መገለጥ ስለሆነ፣ የአብ ሙሉ ሙላቱ ስለሆነ፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ለምን ካላችሁኝ እግዚአብሔር በእርግጥም እጅግ የሚያስፈራና ገናና አባት ስለሆነ፣ እግዚአብሔር አስፈሪ ገናና አባት ስለሆነ፣ አንድ መልካም አባት ልጆቹን ከጥፋት መንገድ አልመለስ ሲሉ እንደሚቀጣቸው ሁሉ የሰማዩም አባታችን ባለመታዘዝ ከምንጓዝበት የድፍረት፣ የእርክሰት፣ የጨለማ፣ የዝሙት፣ የኃጢአት ሕይወት ካልተመለስን እንዲሁ አንድ ምድራዊ አባት ልጁን ለጥቅሙ እንደሚቀጣው የሰማዩ አባታችንም እናንተንም እኔንም ሁላችንንም ይቀጣናል። የእግዚአብሔር አባትነት በሕይወታችን ከማወጅ፣ የእግዚአብሔርን አባትነት በሕይወታችን ከማወጅ በዘለለ ለአባት የሚገባውን ክብርና ፍርሃት ለማሳየት በፊቱ እንድንመላለስ እግዚአብሔር ይፈልጋል። አባትነቱን ማወጅ ብቻ አይደለም፣ ፉከራ ቀረርቶ ብቻ አይደለም። አባትነቱን ከማወጅ በዘለለ የእግዚአብሔርን ፍርሃት በሕይወታችን ተለማምደን በዚህ የሕይወት ስርዓት እንድንወጣና እንድንገባ እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ክብር ለመንፈስ ቅዱስ ይሁን። ስለዚህ በትውልዳችን የምንፈልገው መንፈሳዊ ተሐድሶና መንፈሳዊ እንቅስቃሴ በቤተ ክርስቲያን እንዲመጣ ብቸኛ መንገዱ ፈሪሃ እግዚአብሔርን ወደ ቤተ ክርስቲያን፣ ወደ ትውልዱ ልብ መመለስ ያስፈልጋል። ይሄ ደግሞ የእያንዳንዳችን responsibility ነው። በዚህ በዘመናዊነትና ኃጢአተኝነት በቤተ ክርስቲያን ሰርጾ በገባበት በመጨረሻው ዘመን ሴሰኝነት፣ ጨለማ፣ ኃጢአት፣ ርኩሰት ጽድቅን ያሸነፈ በሚመስልበት የዘመንን ጥፍጣፌ የነገር ሁሉ መደምደሚያ የሆነውን ልዑልን መፍራት ያለ ጥርጥር ታላቅ ምስጢር ነው። ያለ ጥርጥር ታላቅ ምስጢር ነው። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ አንድ የሚገርም ነገር ይነግረዋል። እግዚአብሔርን መምሰል ያለ ጥርጥር ታላቅ ምስጢር ነው ይለዋል። ታላቅ ነገር ነው ይለዋል። እግዚአብሔርን መፍራት፣ በእግዚአብሔር ፍርሃት ውስጥ መውጣት መግባት። ስለዚህ በዚህ በመጨረሻው ዘመን ተመልከቱ፣ ቀላል በዚህ በዘመናዊነትና ኃጢአተኝነት አያችሁ፣ ቤተክርስቲያን ዘመናዊነት ገብቷል፣ ኃጢአተኝነት ገብቷል፣ ርኩሰት ገብቷል፣ ዝሙት ገብቷል፣ ኃጢአት ገብቷል። እግዚአብሔር የማይከብርበት እጅግ በጣም ዓለማዊነት ያለው church ውስጥ ነው፣ ቤተክርስቲያን ውስጥ ነው ያለው። ስለዚህ መጽሐፍ ቅዱስ ሲናገር በዚህ ዘመናዊነትና ኃጢአተኝነት በቤተ ክርስቲያን ሰርጾ በገባበት በመጨረሻው ዘመን ሴሰኝነት፣ እርኩሰት፣ ግብረ ሰዶማዊነት፣ ሌዝቢያንስነት፣ አምልኮተ ሰይጣን፣ አምልኮተ witchcraft፣ አምልኮተ ሉሲፈር ጽድቅን፣ ቅድስናን፣ ፈሪሃ እግዚአብሔርን ያሸነፈ በሚመስልበት የዘመንን ጥፍጣፊ የነገር ሁሉ መደምደሚያ። ኧረ ኢየሱስ ያድናል። እስቲ ከጎና ያለውን ሰው ነቅነቅ አድርገውና የነገር ሁሉ መደምደሚያ እግዚአብሔር ነው በለው። የነገር ሁሉ መጀመሪያና መጨረሻ እግዚአብሔር ነው። የምታመልከው አምላክ አልፋና ኦሜጋ ነው በሉት። ሃሌሉያ! ኢየሱስ ያድናል። በሚመስልበት የዘመንን ጥፍጣፊ የነገር ሁሉ መደምደሚያ የሆነውን ልዑልን መፍራት፣ ቅዱሱን መፍራት፣ እግዚአብሔርን መፍራት ያለ ጥርጥር ታላቅ ምስጢር ነው። ጥርጥር እንኳን የለውም። የታየ የተገለጠ፣ ለመላእክቶች የታየ የተሰበከ፣ በክብር ያረገ እርሱ ክርስቶስ ኢየሱስ ቅዱሱን መስበክ አለባት ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ክርስቶስን ማዕከል ካላደረገች፣ ቤተ ክርስቲያን ያለ ክርስቶስ ኢየሱስ በራሷ ሕይወት የላትም። በራሷ survive ማድረግ የሎዶቅያን ቤተ ክርስቲያን አታውቁም? የበረከታችን ምንጭ እግዚአብሔር ነው ብላ አጨብጭባ እጅና እግሯን አጣምራ ተቀምጣለች። ሱፍ ታመርታለች፣ ኩል ታመርታለች፣ ኤክስፖርት ታደርጋለች፣ ትሸጣለች፣ ትገበያለች፣ ትገባለች፣ ትወጣለች፣ በሀብት ላይ ሀብት አከማችታለች። ሎዶቅያ ቤተክርስቲያን ግን እውር ናት። አይኗ አጥርቶ እንዲመለከት መግዛት የሚገባት ኩል ከእግዚአብሔር ዘንድ አለ። አያች ግን እርቃኗን ናት። እሷ ሱፍ እያመረተች ትሸጣለች። ሎዶቅያ ቤተክርስቲያን ያለ ክርስቶስ ኢየሱስ ነበረች። ይህ ምንፍቅና ነው። ይህ አምልኮተ ሰይጣን ነው። ክርስቶስን ማዕከል ያላደረገ። By the way የትኛውም በረከት እንኳን አንተ ክርስቶስ ኢየሱስ ያለ አይደለም፣ መሐመድም ይሄ ጥምጣም የጠመጠመው ክርስቶስ ኢየሱስ የሌለው እንኳን የስንት ህንፃና የሚያማምሩ ሬንጅ ሮቨር መኪኖች ባለቤት ነው። አያ የሆነ በረከት ክርስቶስን ማሳያ መንገድ አይደለም። የሆነ ህንፃ፣ የሆነ success ወይንም ደግሞ በነገር ሁሉ ተሳካል ማለት ክርስቶስ ከአንተ ጋር ነው ማለት አይደለም። የሎዶቅያ ትልቁ የቤተ ክርስቲያን problem ችግሩ ይሄ ነው። የኔ ዘመንም ቤተ ክርስቲያን ትልቁ problem ሟ ችግሩ ይሄ ነው። ሎዶቅያ ቤተ ክርስቲያን የበረከቷ ምንጭ መባረክ ተባረክ ያለው ብላ የምታስበው እያንዳንዱ በረከት እግዚአብሔር ከኔ ጋር ስላለ ነው ብላ ታስበው። ይሄ እሳቤ ደግሞ wrong እንደሆነ ክርስቶስ ኢየሱስ አሳያት። ክርስቶስ የለም። ክርስቶስን ማዕከል ያላደረገች ሎዶቅያ ቤተክርስቲያን በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ እና ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ አለ። ሎዶቅያ ቤተክርስቲያን በረከት በበረከት ላይ ናት። አሁን በልጽጌያለሁ፣ ሁሉ ነገር ሞልቶኛል፣ አንዳች ነገር አያስፈልገኝም ስትል የህይወት resource ምንጭ የሆነው እግዚአብሔር ግን አልነበራትም። ክርስቶስ የላትም። በረከት አላት፣ ትክክል። ተባርካለች፣ ትክክል። ምድራዊ በረከት የሚቆጠር ሀብት አለ፣ ዝና አለ፣ ባለጠግነት አለ፣ ትክክል። ግን ክርስቶስ የለም። ክርስቶስ በውጭ ነው ያለው። ክርስቶስን ገፍታ በምድራዊ ቁስ፣ በዚህ በምድራዊ materialist የሆነች ቤተክርስቲያን ምን ታደርጋለች? ፍጻሜዋ ቶሎ ወደማይጠፋ ወደ እሳት ባህር መጣል። እሷ ሞታ ትውልድን ወደ ሲኦል ታስገባለች። ስለዚህ መንቃት አለብህ። እሽሩሩ ብዬ አባብዬ ወደ ሲኦል ከምትገባ እንደ እንቁላል ሰብሬ ሰባብሬ መንግስተ ሰማይ ብትገባ ይሻላል። የእውነትን ቃል ሰምተህ ፈሪሃ እግዚአብሔርን በልብህ ይዘህ ልክ እንደ ዮሴፍ እግዚአብሔርን አላስነካም አላስደፍርም ብለህ ክርስቶስን አስከብረህ ብታልፍ ይሻላል። ምድራዊ success ጊዜያዊ ነው። ሀብት፣ ዝና፣ ክብር፣ ባለጠግነት ያልፋላ። የማያልፍ ነገር የለም። ወዳጆች አንድ ነገር ነግራቸው፣ ብዙ ጨለማ ብርሃን እንደማይሆን ሁሉ ብዙ ውሸት እውነትን አይተካምና አላስፈላጊውን ስትፈልጉ ተፈላጊውን ክርስቶስ ኢየሱስን በሕይወታችሁ miss እንዳታረጉት። ከነፍሳችሁ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር በነገር ሁሉ ልትጣበቁ ያስፈልጋችኋል። ልትጣበቁ ያስፈልጋችኋል። Because እንደነገርኳችሁ ነው። ዘመናዊነትና ሴሰኝነት ቤተ ክርስቲያን ውስጥ ስር ሰዶ ከመግባቱ የተነሳ ዘመናዊነትና ሴሰኝነት፣ ርኩሰት፣ አመፅ፣ ዝሙት ጽድቅን ያሸነፈ የሚመስልበት ዘመን ነው። ጽድቅ ዝም ብሏል። እጅና እግሩን አጣምሮ ተቀምጧል። እውነት ዝም ብሏል። እጅና እግሩን አጣምሮ ተቀምጧል። በዚህ በዘመን እንጥፍጣፊ ክርስቶስ ሊመጣ በደጅ ባለበት ጊዜ እግዚአብሔርን መፍራት አማራጭ የሌለው የህይወት ምርጫችን ነው። Second option የለውም። Second option የለውም። እግዚአብሔርን በምን ታስመስሉታላችሁ? አምላክ ከሆንኩ መፈራቴ ወዴት አለ? አባትስ ከሆንኩ መከበሬ ወዴት አለ አለ። ወዴት አለ? እግዚአብሔር አምላክ ከሆነ ሊፈራ ግድ ነው። አባት ከሆነ ሊከበር ግድ ነው። በእኔ ዘመን በቤተ ክርስቲያን፣ በእኔ ዘመን በኢትዮጵያ ምድር ላይ እግዚአብሔር እንደ አምላክነቱ መፈራት፣ እንደ አባትነቱ መከበር አለበት። ይህ ነው የክርስትና ማዕከል። ክርስቶስ ኢየሱስን ማዕከል ያላደረገች ቤተ ክርስቲያን አንድ ትልቅ ህንፃ ሊሰራ ተነስቶ ህንፃውን ያለ መሰረት እንደማሰብ ነው። ለእኔ የሚገባኝ እንደዛ ስለሆነ ነው። ስለዚህ ክርስቶስን ማዕከል አድርጋ ልታስተምር ይገባል። ትውልዱ መንቃት አለበት። ከተጣበቀበት ከገባበት የአዘቅት ህይወት፣ የእርኩሰት ህይወት፣ የጨለማ ህይወት፣ የሴሰኝነት ህይወት መውጣት አለበት። ዛሬ አንድ በክርስቶስ ኢየሱስ አምኜ ድኛለሁ የሚል ሰውና አንድ ክርስቶስ የሌለውን ሰው መለየት አትችሉም። መለየት አትችሉም። በንግግር አትለዩ፣ በአለባበስ አትለዩ፣ በመግባት በመውጣት በህይወት ስርዓት አትለዩዋቸውም። The same ናቸው። የተቀየጠ ክርስትና፣ የተደባለቀ ህይወት፣ ክርስቶስን የማያሳይ፣ ክርስቶስን ማዕከል ያላደረገ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ በዘመናዊነትና ኃጢአተኝነት በቤተ ክርስቲያን ሰርጾ በገባበት በመጨረሻው ዘመን ሴሰኝነት፣ ጨለማ፣ እርክሰት፣ አመፅ፣ ግብረ ሰዶማዊነት፣ ሌዝቢያንስነት ጽድቅን፣ ቅድስናን፣ ፈሪሃ እግዚአብሔርን ያሸነፈ በሚመስልበት የዘመንን ጥፍጣፌ የነገር ሁሉ መደምደሚያ የሆነውን ልዑልን መፍራት ያለ ጥርጥር ታላቅ ምስጢር ነው። ጥርጥር የለውም። ሁለት ጊዜ ማሰብ አትችሉም። ታላቅ ምስጢር ነው። Because እግዚአብሔርን መፍራት ከንግግር ባለፈ፣ አሁን ከምትናገሩት ከምንናገረው ከዚህ ከንግግር ባለፈ የህይወትን ስርዓት የሚጠይቅ ነው። የህይወት ቁመናን የሚጠይቅ ነው። አንድ ሰው ጌታ አለኝ እያለ እግዚአብሔርን የማያከብርና ቅዱሱን የማይፈራ የህይወት ስርዓት ውስጥ ቢመላለስ ይህ ሰው ክርስቶስ ኢየሱስ የለውም፣ የለውም። እግዚአብሔርን መፍራት በዓመት ወይንም በሆነ ጊዜ በ6 ወር በ7 ወር ኮንፈረንስ ሲደረግ ተሰብስበህ መጥተህ ስለ ፈሪሃ እግዚአብሔር ጥቂት ነገር ሰምተህ የምትሄደው ነገር ሳይሆን በህይወት ዘመን ሁሉ ይሄንን የህይወት ስርዓት የራስህ አካል አድርገው በዚህ የህይወት ቁመና ተገልጠህ ክርስቶስ ኢየሱስን እያሳየህ እየደመክ እየበራህ፣ because አንተ የጋኖስ መብራት ስላልሆንክ ለብዙዎች የበረከት ምንጭ እንድትሆን አብ አባት ምትክ የሌለውን አንድያ ልጁን ሰጥቶሃል። ክብር ለመንፈስ ቅዱስ ይሁን። የምትጽፉ ሰዎች ካላችሁ ጻፉ። አምላካችን እጅግ የሚያስፈራ አምላክ ነው። ደግሞ ገናና አምላክ ነው። ቅዱስ አምላክ ነው። ቅዱስ አምላክ ነው። በዘመን ፍጻሜ እርኩሰትና አመፅ ዓለምንና ቤተ ክርስቲያንን እያናጋ ያለበት ትልቁ ምክንያት ምን ይመስላችኋል? ፈሪሃ እግዚአብሔር ከምድር ላይ ስለጠፋ ነው። ፈሪሃ እግዚአብሔር ከቤተ ክርስቲያን ስለጠፋ ነው። የኔ ዘመን ትውልድ ቅዱሱን ሲፈራና ሲያከብር ያን ጊዜ እግዚአብሔር ጽድቁን ይገልጣል። በእኔ ዘመን ያለ ትውልድ እግዚአብሔርን ሲፈራ ቅዱሱን ሲያከብር እግዚአብሔር በቤተ ክርስቲያን ምኑን ይገልጣል? ጽድቁን ይገልጣል። የእግዚአብሔር ጽድቅ በምድራችን ላይ ይገለጣል። የዛን ጊዜ ምድር አሁን ካለችበት ቅጥ አምባር ህይወት፣ አሁን ካለችበት የእብዶች ማሳ ከመሰለ የህይወት ስርዓት ወጥታ በአንድነት እጆቿን ወደ ቅዱሱ ከፍ አድርጋ እግዚአብሔር ላሰበው ነገር ትዘረጋለች። ምድር በሰላም ትሞላለች። ተራሮች በሰላም ይሞላሉ። ሸለቆች በሰላም ይሞላሉ። ወንዞች በሰላም ይሞላሉ። ምድር ከሷ የሚጠበቀውን ፍሬ መስጠት ትጀምራለች። አሁን ግን በምድራችን ላይ ያለው የሉሲፈር kingdom ነው። የሉሲፈር መንግስት ነው። ከዚህ ነገር የተነሳ ዲያብሎስ እንደፈለገ፣ እንዳሰበው፣ እንደፈለገ በቤተ ክርስቲያንም በምድራችን ላይ እየፈነጨ ይገኛል። ስለዚህ ዛሬ መሰዊያውን ሰንጥቀን እንጨርሳለን ጸሎታችን። እግዚአብሔርን የማይፈራ ሰው ህይወቱ በእግዚአብሔር መዳፍ ያለ ሲሆን፣ በተቃራኒው ደግሞ ከእግዚአብሔር ፈሪሃ እግዚአብሔር የወጣ ሰው፣ እግዚአብሔርን የሚፈራ ሰው ህይወቱ፣ ትዳሩ፣ ቢዝነሱ፣ መግባት መውጣቱ ሁሉ በማ እጅ ነው ያለው። ለምሳሌ ዳንኤል ሲናገር መንገድና እስትንፋስን የያዘውን እግዚአብሔርን አትፈራምን ይላል። የሰው ልጅ መንገድና እስትንፋስ በሕያው በእግዚአብሔር መዳፍ ውስጥ ነው ያለው ማለት ነው። The same time ደግሞ እግዚአብሔርን የማይፈራ ሰው ህይወቱ፣ ትዳሩ፣ ቢዝነሱ፣ መውጣት መግባቱ ሁሉ በሉሲፈር kingdom ውስጥ ነው ያለው። ስለዚህ ይሄ ሰው ጥበቃ የለውም። ይሄ ሰው ምንም የህይወት ዋስትና የለውም። ስለዚህ ክርስቶስን ማዕከል አድርጋ ቤተክርስቲያን ካልሰበከች፣ ክርስቶስ ኢየሱስ የእግዚአብሔር ሙሉ መገለጥና ሙላት ስለሆነ ክርስቶስን ማዕከል ካላደረገች ትውልዱ መረን ይለቀቃል። ዘጸአት ላይ ታስታውሳላችሁ፣ 33 ላይ ኢያሱ ከተራራ በታች 40 ቀን ሙሴን ጠብቆ ልክ ወደ ህዝቡ ሊገቡ ሲሉ ህዝቡ እንግዲህ እንደምታውቁት ጥጃ አቁሞ እየበላ እየጠጣ እየዘፈነ በነበረበት ጊዜ ኢያሱ የሰማው ድምፅ የድል መሰለውና በከተማው መካከል በህዝቡ መካከል የምሰማው የድል ድምፅ ምንድን ነው ሲለው፣ no፣ የድልም የድል ነሺዎችም የድል ተነሺዎችም ድምፅ አይደለም፣ በህዝቡ መካከል አመፅ አለ አለ። ከዛ በኋላ በህዝቡ መካከል ከገባ በኋላ አሮን ህዝቡ እንዲነወር ስድ ለቋቸዋል አለ። ህዝቡ already ስድ ተለቋል አለ። እንዲነወር በጠላቱ ፊት ዕብራውያን የኪዳን ህዝብ መቆም እስኪሳነው ድረስ ህዝቡ ስድ ተለቋል አለ። ስለዚህ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ነው። የሌዊ family ተለይቶ ወጣ ይላል እግዚአብሔር ቃል ሲናገር። እግዚአብሔርን መፍራት ትልቅ ጥበብ ስለሆነ ማለት ነው። ነገረ ክርስቶስን ማዕከል ያላደረገች ቤተክርስቲያን ቅድም እንደነገርኳችሁ ነው። አንድ በጣም ውብና ማራኪ የሆነ ህንፃን ያለ መሰረቱ እንደማሰብ ነው። አሊያም ደግሞ ትልቅ ጎጆ ቤትን ያለ ምሰሶው እንደማሰብ ነው። ስለዚህ ክርስቶስን ማዕከል ያላደረገ ህይወት፣ ክርስቶስን ማዕከል ያላደረገ ትዳር፣ ክርስቶስን ማዕከል ያላደረገ ቢዝነስ፣ ክርስቶስን ማዕከል ያላደረገ አገልግሎት፣ because ክርስቶስ የእግዚአብሔር ሙሉ መገለጥና ሙላት ነው ብያችኋለሁ። ሙላቱ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ጳውሎስ በክርስቶስ ኢየሱስ ተደራድሮ አያውቅም። በአንደኛ ቆሮንቶስ 2:2 ላይ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር ሌላ ነገር እንዳላውቅ ቆርጬ ነበር ይላል። በቃ ንግግሩም ጅማሬው ፍጻሜውም የጳውሎስ ክርስቶስ ነው። ክርስቶስ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሶስተኛው ቀን ከሙታን እንደተነሳ ከዚህ ንግግር ከዚህ ቃል ውጪ የማውቀው ነገር የለም አለ። ይሄ ደግሞ ቆርጬ ነበር፣ በልቤ ቆርጬ ነበር ከክርስቶስ ኢየሱስ ውጪ ህይወት እንደሌለ፣ የአዲስ ኪዳን መካከለኛ ፈራጅ እሱ እንደሆነ፣ አዳኝ እሱ እንደሆነ፣ የተቀየጠ ኢየሱስ የለንም። የደባል ኢየሱስ የለንም። የሆነ ከእንትና ጋር እንዲህ አጠጋግተህ የምታመልከው ክርስቶስ የለም። ክርስቶስ ክብሩን ለሌላ ምስጋናውን ለተቀረጸ ምስል የማይሰጥ የእግዚአብሔር ክብርና መገለጥ ነው። ክርስቶስ ኢየሱስ የእግዚአብሔር ሙሉ ሙላቱ ነው። ስለዚህ ይሄ የእግዚአብሔር ሙሉ ሙላት የሆነው ክርስቶስ ኢየሱስን ደባል አድርገህ ከሆነ ከ somebody ጋር፣ ከ Mister X ጋር worship ልታደርገው አይገባም። እግዚአብሔር የማይከብርበትን አምልኮተ ሰይጣን ከቤት ማውጣት አለብህ። ባዕድ የሆነ ነገር፣ የትኛውንም ነገር የተቀረጸ በእጅ የተሰራ ስዕላ ስዕልን አስወግደህ ክርስቶስ ብቻውን ነው መመለክ ያለበት። ክርስቶስ ደባል የለውም፣ እንትን የለውም፣ ይሄ አቻ የለውም፣ እኩያ የለውም። ይሄን ከእግዚአብሔር ቃል አሳያችኋል። Because የዕብራውያን፣ እስቲ መጽሐፍ ቅዱሳችሁን ግለጡና ዕብራውያን ምዕራፍ 1 ላይ፣ ዕብራውያን በጣም የምወደው ቃል ስለሆነ እስቲ ይሄን ቃል ላንብበው። የእምነታችሁ ጀማሪና ፈጻሚ የሆነው ማን ነው? ክርስቶስ ኢየሱስ ነው። ክብር ለመንፈስ ቅዱስ ይሁን። ዕብራውያን አነሳለሁ፣ ስልክ ጥቂት ታገሱኝ። ተባረኪ። የዕብራውያን መልእክትን አውጡልኝና አንድ ጊዜ ይህንን ቃል አብረን እንየውስ። እግዚአብሔር በሚገርም ሁኔታ በዘመን ፍጻሜ እንዴት እንደተናገረን መጽሐፍ እንደዚህ ይላል። ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ ያለውን እግዚአብሔርን ቃል በጌታ በኢየሱስ ስም አነበዋለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። አስቀድሞ እግዚአብሔር በነቢያት ስለሚመጣው ስለ መሲሁ ስለ ክርስቶስ ኢየሱስ በነቢያት ተናግሮ ነበር። በሕግ መጽሐፍ ተናግሮ ነበረ። ተመልከቱ፣ ተናግሮ ሁሉን ወራሽ ባደረገው፣ ምንን? ሁሉን ወራሽ ባደረገው ኢየሱስ ክርስቶስ ጌታ ነው። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት። ይሄ የምታዩት ኮስሞ፣ ይሄ ዓለም በጠቅላላ የሚታየው የማይታየው ሁሉ የተፈጠረው በማን ነው? በክርስቶስ ኢየሱስ ነው። ስለዚህ ክርስቶስን ከሆነ ከአርሴማ ጋር፣ ክርስቶስን ከማርያም ጋር፣ ክርስቶስን ከገብርኤል ጋር፣ ክርስቶስን ከሩፋኤል ጋር፣ ክርስቶስን ከአቡዬ ጋር፣ ክርስቶስን ከጊዮርጊስ ጋር ደባል አድርገህ ልታመልከው አይገባም። ብቸኛ አምልኮ የሚገባው ዓለምና መላው የተፈጠረበት የፍጥረት ሁሉ በኩር የሆነው የትንሣኤው ጌታ Lion of Judah ብቸኛ አምላክ ነው። ደባል የለውም። ስለዚህ ጳውሎስ ለቆሮንቶስ ቤተክርስቲያን አማኞች በጳውሎስ መልእክት ነው ከጨለማ ወደ ብርሃን ከሞት ወደ ሕይወት የመጡት፣ ክርስቶስ የተሰበከላቸው። ወደ እናንተ በመጣው ጊዜ ከክርስቶስ ውጪ ሌላ ነገር እንዳላውቅ ቆርጬ ነበራል። ክርስቶስ ኢየሱስ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ መጽሐፍ እንደሚናገር በሦስተኛው ቀን ከሙታን እንደተነሳ ከዚህ ወንጌል ውጪ ሌላ ወንጌል አላውቅም። ስለዚህ መጽሐፍ ሲናገር የገላትያ ጸሐፊ ጳውሎስ ራሱ እኛ ከሰበክንላችሁ ክርስቶስ ውጪ ሌላ የሚሰብክላችሁ ቢኖር የተረገመ ይሁን ይላል። የተረገመ ይሁን። እዚህ ላይ በደንብ አስምሬ መናገር እፈልጋለሁ። እኛ ከሰበክንላችሁ ክርስቶስ ውጪ፣ ስለዚህ ሌላ የሚሰበክ ኢየሱስ፣ ሌላ የሚሰበክ ክርስቶስ፣ ሌላ የሚሰበክ አምልኮት አለ ማለት ነው። አምልኮተ ስዕል፣ አድኖ ስዕል የሚሏቸው ብዙ። እኛ ከሰበክንላችሁ Christ ውጪ አይደለም ሰው የሰማይ እንኳን መላእክት ቢሆን የተረገመ ይሁን ይላል። ደግሜ እላለሁ ይልና የተረገመ ይሁን ነው የሚለው። Because ክርስቶስ ኢየሱስ ነው የጠፋውን የሰው ዘር ከጨለማ ወደ ብርሃን ያመጣው። ክርስቶስ ነው የተሰቀለው። ክርስቶስ ነው የተዋረደው። ክርስቶስ ነው የሞተው። ስለዚህ ክርስቶስ ኢየሱስ ደባል የለውም፣ አቻ የለውም፣ እኩያ የለውም። ብቸኛ መድኃኒት ነው። ብቸኛ አዳኝ ነው። ብቸኛ ፈውስ ነው። ክርስቶስን ማዕከል ያላደረገች ቤተ ክርስቲያን የተረገመች ትሁን። ነገረ ክርስቶስ ያልገባት፣ ክርስቶስን ማዕከል ያደረገች፣ ንዋይን ማዕከል ያደረገች፣ ዝናን ማዕከል ያደረገች፣ ሀብትን ማዕከል ያደረገች፣ ባለጠግነትን ማዕከል ያደረገች፣ አምልኮተ ሰይጣንን ማዕከል ያደረገች፣ አምልኮተ መላእክትን ማዕከል ያደረገች፣ አምልኮተ ጊዮርጊስን የተረገመች ትሁን። በኢየሱስ ስም ረግማታለሁ። ክርስቶስ የሞተለት የተዋረደለት ይሄ ክርስቶስ ኢየሱስ የተሰዋለትን ወንጌል ወደ ጎን ጥላ ክርስቶስን ማዕከል ያላደረገች ቤተ ክርስቲያን በራሷ ሕይወት የላትም። የሚከተሏት ምዕመን ሁሉ እሷ ወደ ሲኦል ገብታ ትውልድን ወደ ሲኦል የምታስገባ ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን ለዘላለም የእግዚአብሔር ቁጣ ብትር ይዘርጋባት። Because ወንጌል ክርስቶስ ኢየሱስ ስለሆነ። አንዳንድ በዚህ ዘመን ወንጌል እናውቃለን፣ ነገረ መለኮት ገብቶናል የሚሉ በጣም የሚያሳፍሩ መምህሮች አሉ፣ አገልጋዮች አሉ። እንደው ስም መጥቀስ አያስፈልግም እንጂ በጣም የሚያመናፍሱ፣ ኢየሱስ ክርስቶስን መስበክ ሲገባቸው የተሰጣቸውን ማናቸውም opportunity ክርስቶስን ከመናገር ይልቅ የሰዎችን ምድራዊ ነገርን እያስተማሩ ትውልድን ወደ ጨለማ ወደ ሲኦል የሚያስገቡ፣ እድላቸውን በአግባብና በስርዓት የማይጠቀሙ። ጳውሎስ ቢሆን ምን ያደርግ ነበር? በጣም ይህን ሰሞን አንድ ማህበራዊ ሚዲያ ላይ ያየሁት አንድ አገልጋይ አለ። በጣም ያሳፍረኝ።
እጅግ በጣም ነውረኛ የሆነ፣ የእግዚአብሔር ክብር ያልገባው፣ ነገረ ክርስቶስ ያልበራለት ሰው በጣም ነው ያፈርኩት። ወንጌል ለማይሰበክ፣ ወንጌል ለክርስቶስ ላልገባው ማህበረሰብ ካልተሰበከ፣ ክርስቶስ ኢየሱስ ላልበራለት ህዝብ ክርስቶስ ካልተነገረ፣ ካልተሰበከ፣ አዳኝ እሱ፣ መድኃኒት እሱ፣ ፈዋሽ እሱ እንደሆነ ካልተሰበከ ለማን ነው የሚሰበከው? ለማን ነው የሚነገረው? ለማን ነው የምታወራው ክርስቶስ ኢየሱስን? ያንተ ወንጌላዊነት፣ ያንተ መምህርነት፣ ያንተ አስተማሪነት ክርስቶስን ማዕከል አድርጎ በስራት ላለ ህዝብ፣ በጨለማ ላለ ህዝብ፣ ለሞት ተላልፎ ለተሰጠ ህዝብ ክርስቶስን አብርተህ፣ ክርስቶስን ነግረህ ተናጥቀህ ከሲኦል እንደማውጣት እንዴት የክርስትና ካባ ትደርብላቸዋለህ? አያችሁ፣ እኔ በማንም ላይ ብትር ላነሳ አይደለም የመጣሁት፣ ግን በጣም ልቤን ስለነካኝ ነው። በእኛው በክርስትና ማዕቀፍ ውስጥ ያሉ ብዙ ጊዜ ስለምታውቁት ነው። ስሙንም መናገር አልፈልግም። በጣም አሳፋሪ የሆነ ሰው ስለሆነ ማለት ነው። እና እናንተን መናገር በጣም ይከብዳል። በጣም ከባድ ነገር ነው። Because እናንተ በጣም አንጋፋ አባቶቼ ምናምን፣ በጣም ቁም ነገር አውርተህ ልብህ ወልቀዋል። ትልቅ ነገር ያወራህ መስሎሃል። ሐዋርያው ቅዱስ ጳውሎስ አንተ የቆምኩበት መድረክ ላይ ቆሞ ቢሆን ለነዛ የክርስትና ካባ ለለበሱ፣ ክርስቶስ ላልገባቸው፣ በየገዳማት በየቤተ ክርስቲያን እየዞሩ አርሴማን ማርያምን ለሚሰብኩ፣ ገብርኤል ሩፋኤልን ጊዮርጊስን ለሚያስተምሩ፣ የሞቱ ሰዎችን ለሚሰብኩ ሰዎች ጳውሎስ ምን ይላቸው ይሆን? ያንን እድል አግኝቶ በዛ ማህበር ፊት ቆሞ ጳውሎስ ክርስቶስ ኢየሱስን ገልጦ ያስተምር ነበረ። የሞተውን ኢየሱስን ይሰብክ ነበር። የመስቀሉን ጀግና ይነግራቸው ነበር። የይሁዳውን አንበሳ፣ የሞትን ጣር አጥፍቶ የተነሳውን ኢየሱስን ይነግራቸው ነበር። አንድ ሄደ shame ነው ትላለህ። አንተ ራስህ በጣም shame on you። እኔ በአንተ አፍራለሁ። በጣም አሳፋሪ ሰው ነህ፣ ነውረኛ ነህ፣ በጣም የምታሳፍር፣ የገባ አይመስለኝም፣ ወንጌል የተረዳው አይመስለኝም። ለአንድ ኦርቶዶክስ እንዴት ኢየሱስን ትሰብኩታላችሁ? ኢየሱስ እንዴት ትነግሩታላችሁ? Shame ነው ይላል። ነውረኛ፣ በጣም አሳፋሪ ሰው ነህ። እግዚአብሔር ደግሞ ብድራትን ይመልሳል። በቤቱ አስቀምጦ ስልጣን ሰጥቶ ወንጌል እንድትሰብክ እንድታስተምር እግዚአብሔር ስልጣን ሰጥቶ በተሰጠ ስልጣን ስርዓት በዛ የህይወት ቁመና ባትገለጥ ሂሳብ ታወራርዳለህ ከእግዚአብሔር ጋር። የሟቹን ሞት እኔ አልፈቅድም፣ ይልቅስ ተመለሱና በህይወት ኑሩ ይላል ሕዝቅኤል ላይ እግዚአብሔር ቃል ሲናገር። ኃጢአተኛው ኃጢአትን ባደረገ ጊዜ ከኃጢአት መንገድ እንዲመለስ ባትነግረው ያ ሰው በኃጢአቱ ምክንያት ቢሞት የዛን ሰው ነፍስ ከእጅ እሻለሁ ይላል መጽሐፍ ሲናገር። እግዚአብሔር ሰጥቶ እድሉን ስፍራው ላይ አቁሞ ክርስቶስን ባለመስበክ ወንጌል ሳይገባቸው ለሞቱ እያንዳንዱ ነፍሳት ሂሳብ ታወራረዳለህ። በእግዚአብሔር ዙፋን ፊት ትቆማለህ አንድ ቀን በፍርድ ዙፋን ፊት። ስለዚህ ክርስቶስን ማዕከል ያላደረገች፣ ነገረ መለኮት ነገረ ክርስቶስ ያልገባት ቤተክርስቲያን በራሷ ህይወት የላትም፣ ህይወት የላትም፣ ሙት ናት። ጳውሎስ እኮ በአግሪጳ ፊት ቆሞ ከዚህ ሰንሰለት በቀር አለው አንተ እንደኔ እንድትሆን በጣም ምኞቴ ነው አለው። Because ወንጌል ለፍጥረት ሁሉ ስለሆነ ሮማን ባለስልጣን ጄኔራል ሆን I don't care፣ የፈለግከው ልትሆን ትችላለህ፣ የፈለግከውን። ክርስቶስ ኢየሱስ ግን ያስፈልጋል። ኢየሱስ በልብ ዙፋን ላይ መንገስ አለበት። ኢየሱስን ማክበር አለበት። ስለዚህ ክርስቶስ አምሳያ የለው። ክብሩን ለሌላ ምስጋናውን ለተቀረጹ ምስሎች የማይሰጠውን እግዚአብሔር መፍራት ተገቢ ነው። ፈሪሃ እግዚአብሔር ከቤተ ክርስቲያን ስለተወሰደ፣ አውቀዋል ተምረዋል የምንላቸው ሰዎችም ፈሪሃ እግዚአብሔርን ስለማያስተምሩ ትውልዱ መረን ተለቋል። ከዚህ ነገር የተነሳ የምንጠብቀው መንፈሳዊ ተሐድሶ በቤተ ክርስቲያን እየተንቀሳቀሰ አይደለም። ሰው ከነቀንበሩ ቤተ ክርስቲያን መጥቶ ከነቀንበሩ ይወጣል። ከነ ችግሩ መጥቶ ከነ ችግሩ ይወጣል። ከነ ሸክሙ መጥቶ ከነ ሸክሙ ይወጣል። ስለዚህ እግዚአብሔር ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱ ማ? ክርስቶስ ኢየሱስ። ማ? ክርስቶስ ኢየሱስ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። በግርማው ቀኝ ተቀመጠ። ክርስቶስ የእግዚአብሔር ክብር ነው። የእግዚአብሔር ሙላት መገለጥ ነው። እግዚአብሔር ደግሞ ዓለማትን የፈጠረው በማን ነው? በክርስቶስ። ምሳሌ ላይ ውሰዳችሁ። ምሳሌ ምዕራፍ 8፣ ምሳሌ ምዕራፍ 8 ላይ እግዚአብሔር አብ አባት ዓለማትን ሁሉ የሰራው የፈጠረው በማን ነው? በክርስቶስ ኢየሱስ ነው።
የምሳሌ ጸሐፊ ሲናገር ብሉይ ኪዳን ላይ ልውሰዳችሁ። ምሳሌ፣ አይ የኔ ኢየሱስ wonderful እኮ ነው Holy Spirit። ምሳሌ ግለጡልኝ። ምሳሌ ምዕራፍ 8 ከቁጥር 12 ጀምሮ እኔ ጥበብ በብልሃት ተቀምጫለሁ፣ እውቀትንም ጥንቃቄንም አግኝቻለሁ የሚል ቃል ታገኛላችሁ። ስደርስበት አነብላችኋል። እኔ ጥበብ፣ who is ይሄ ጥበብ? በአንደኛ ቆሮንቶስ ስለዚህ ጥበብ ሲናገር ጳውሎስ የእግዚአብሔር ጥበብ የሆነው ክርስቶስ ኢየሱስ ነው ይላል። ክርስቶስ ኢየሱስ ነው። ክርስቶስን ማዕከል ያላደረገ የትኛውም ጥበብ የአጋንንት ጥበብ ነው። ምድራዊ ጥበብ ነው። የዚህ ዓለም system ጥበብ ነው። ትክክለኛው ጥበብ ራሱ ክርስቶስ ኢየሱስ ነው። ምሳሌ ምዕራፍ 8 ቁጥር 12 ላይ የእግዚአብሔርን ቃል ላንብብላችሁ። ቅዱሳን በደንብ ስሙኝ። እኔ ጥበብ በብልሃት ተቀምጫለሁ፣ እውቀትንም ጥንቃቄንም አግኝቻለሁ። እግዚአብሔርን መፍራት ይላል። አያችሁ፣ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ክፋትን ይጠላል። ትዕቢትንና እብሪትን፣ ክፉንም መንገድ፣ ጠማማውንም አፍ እጠላለሁ። ምክርና መልካም ጥበብ የኔ ነው፣ ማስተዋል እኔ ነኝ ይላል። ራሱ ማስተዋል person ነው። ማስተዋል ራሱ እኔ ነኝ። ብርታት አለኝ፣ ብርታት አለኝ። ነገስታት በእኔ ይነግሳሉ፣ ሹማምንቶችም የቀናውን ነገር ይደነግጋሉ። አለቆች በእኔ ያዛሉ። ክቡራንና የምድር ፈራጆች ሁሉ እኔን የሚወዱኝን እወዳለሁ፣ ተግተው የሚሹኝ ያገኙኛል። ብልጽግናና ክብር በእኔ ዘንድ ነው፣ ብዙ ሀብትና ጽድቅም። ፍሬዬም ከምዝምዝ ወርቅ ይሻላል፣ ቡቃያዬም ከተመረጠች ብር። እኔ በጽድቅ መንገድ እሄዳለሁ፣ በፍርድ ጎዳና መካከል ለሚወዱኝ ርስት አወርሳቸው ዘንድ ቤተ መዛግብታቸውንም እሞላ ዘንድ፣ ለሚወዱኝ ርስትን አወርሳቸው ዘንድ ቤተ መዛግብታቸውንም እሞላ ዘንድ እግዚአብሔር የመንገዱ መጀመሪያ አደረገኝ። እግዚአብሔር የመንገዱ መጀመሪያ፣ አያችሁ፣ እግዚአብሔር የመንገዱ መጀመሪያ ያደረገው ክርስቶስ ኢየሱስን ነው። ስለዚህ ነገረ ክርስቶስ ካልገባ፣ ክርስቶስን ከሳትክ በቃ በራስህ survive ማድረግ አትችልም። የአዲስ ኪዳን መካከለኛ ክርስቶስ ስለሆነ እግዚአብሔር የመንገዱ መጀመሪያ አደረገኝ። በቀድሞ ስራ መጀመሪያ ከጥንቱ ከዘላለም ጀምሮ ተሾምኩኝ። ከጥንቱ ከዘላለም ጀምሮ ተሾምኩ ይላል። በቀደመው ስራው መጀመሪያ ከጥንቱ ከዘላለም ጀምሮ ተሾምኩ። ምድር ከመፈጠሯ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩ። የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ። ምድሪቱንና ሜዳውን ገና ሳይፈጥር የመጀመሪያውንም የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ። በቀላያት ፊት ክብርን በደነገገ ጊዜ፣ ደመናትን በላዩ ባዘጋጀ ጊዜ፣ የቀላይን ምንጮች ባጸና ጊዜ፣ ለባህር ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ፣ የዛን ጊዜ እኔ አለ ኢየሱስ እኮ ነው። እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ። ዕለት ዕለት ደስ አሰኘው ነበርኩ። በፊቱ ሁል ጊዜ ደስ ይለኝ ነበረ። እኔ እግዚአብሔርን ደስ ማሰኘት ብቻ ሳይሆን እኔም በሱ ደስ ይለኝ ነበረ። አንድነታቸውን እየገለጸ ነው። ነገረ ክርስቶስ ማለት ይሄ ነው። የክርስትና ማዕከል ክርስቶስ ኢየሱስ ነው። ክርስቶስን ማዕከል ያላደረገች ቤተ ክርስቲያን በራሷ ሕይወት የላትም። ስብከቴን ጨርሻለሁ። ጳውሎስ በአንደኛ ቆሮንቶስ ላይ ሲናገር እኔ ጥበብ በብልሃት ይሄ wisdom፣ ይሄ ጥበብ ይልና ክርስቶስ ኢየሱስ ነው ይላል። ስለዚህ እኔ የማመልከው ክርስቶስ ኢየሱስ አምሳያም ምስልም የለውም፣ አቻ የለውም፣ እኩያ የለውም። በፍጥረት ሁሉ በኩር ነው። በእግዚአብሔር ዓለም ቀዳሚ ነው። የእግዚአብሔር ሙሉ መገለጥና ሙሉ እውቀት ሙሉ ኃይል ነው። ራሱ ክርስቶስ ኢየሱስ መለኮት ነው። የእግዚአብሔር የባህሪ ልጅ ነው። የባህሪው ልጅ ነው። የእግዚአብሔር መገለጥ ነው። የእግዚአብሔር ሙሉ ሙላቱ ነው ክርስቶስ ኢየሱስ። አባቶች ጸልያለሁ፣ የትኛውም እርግማን ከምድራችን ላይ የተነሳ ይሁን። ክርስቶስን ማዕከል ያላደረገች ቤተ ክርስቲያን ምን ነው ከእናንተ መካከል ቤቴን የሚዘጋ በተገኘ ተብሎ በቃል እንደተጻፈ እግዚአብሔርን ማገልገል ከንቱ ነው ብለዋል። By the way ከንቱ ነው ያሉት የሄዱበት የከንቱ ጎዳና ስለሆነ ነው። እግዚአብሔርን ሳይፈሩ ሳያከብሩት በእግዚአብሔር ሕዝብ ላይ ጢቅ እያሉ፣ ገበታው ላይ ጢቅ እያሉ፣ እግዚአብሔርን ሳያከብሩ በእግዚአብሔር እንደገና የስንፍናን ቃል ይናገራሉ። ምን እያሉ? እግዚአብሔርን ማገልገል ድካም ነው። ድካም እንዴ ድካም! እኔን አገልግሎ የደከመ ሰው አለ ወይ? እኔን አገልግሎ የከሰረ ሰው አለ ወይ? እንዲህ አይነት አስተሳሰብ ነው ያላችሁ። ምን ነው ከእናንተ መካከል የቤቴን በር የሚዘጋ በተገኘ አለ። ይሄ የ witchcraft አስተምሮ፣ ይሄ የኒቆላውያን አስተምሮ ነው። ኒቆላውያን ትልቁ problem ኣቸው አንድ ነው። አንድ ጊዜ ድነሃል ለዘላለም ድነሃል በሚል እሳቤ የትውልዱን አይምሮ ጠምዝዘው ሰው በርክሰትና በአመፅ እንዲመላለስ ያደርጋል። ይሄ witchcraft ነው። እግዚአብሔር አብ አባት ሆይ፣ በጌታ በኢየሱስ ስም እጸልያለሁ። የትኛውም አጋንንታዊ ተጽዕኖ በቤተ ክርስቲያን ስር ሰዶ የገባ እነቅለዋለሁ። በኢየሱስ ስም የተነቀለ ይሁን። እርግማንን ሁሉ ሰብራለሁ፣ የተሰበረ ይሁን። እሽረዋለሁ፣ የተሻረ ይሁን። በናዝሬቱ ጌታ በኢየሱስ ስም ቀንበር ሁሉ የተሰበረ ይሁን። ትውልዱ እግዚአብሔር አንተን በመፍራት በዚህ በጥበብ መንፈስ እንዲሞላ ጸልያለሁ። እግዚአብሔር በልባቸው ዙፋን ላይ አንተን እንዲያከብሩ በናዝሬቱ ጌታ በኢየሱስ ስም በዚህ understanding መውጣትና መግባት እንዲሆንላቸው ጸልያለሁ። አንተን ማዕከል ያላደረገች ቤተ ክርስቲያን በጌታ በኢየሱስ ስም እንድትዘጋ ቃል አወጣለሁ። በጌታ እንዳይሳካላት እጸልያለሁ። እንዳይሆንላት እጸልያለሁ። Because ትውልድን ወደ ሲኦል ስለምታስገባ፣ ትውልድን ወደ ጨለማ፣ ለሞት፣ ለጨለማ፣ ለርክሰት አሳልፋ ስለምትሰጥ በጌታ በኢየሱስ ስም እግዚአብሔር ሆይ ለመሪዎች፣ ለአስተማሪዎች ጥበብና ማስተዋል እንድታበዛ፣ ክርስቶስን ማዕከል ያደረገች ቤተክርስቲያን እንድታብብ፣ በምድራችን በአራቱም አቅጣጫ እግዚአብሔር ሆይ ተንሰራፍታ መውጣት እንዲሆንላት እኔ ባሪያ በኢየሱስ ስም እጸልያለሁ። የትኛውም ጨለማ ከምድራችን ላይ የተሰበረ ይሁን። እርግማን ሁሉ የተሻረ ይሁን። በጌታ በኢየሱስ ስም ጸለይኩኝ። ሕዝብን እባርካለሁ። በዚህ እውቀት በኢየሱስ ስም ይባረኩ። በዚህ ማስተዋል የተባረኩ ይሁን። በዚህ understanding በኢየሱስ ስም የተባረኩ ይሁን። እግዚአብሔር ሆይ አንተን ማዕከል አድርገው በነገር ሁሉ መውጣትና መግባት እንዲሆንላቸው ጸልያለሁ። እግዚአብሔር አብ አባት ሆይ ስለምትረዳቸው አመሰግናለሁ። እግዚአብሔርን መፍራት የህይወት ምንጭ ነው ተብሎ በቃል እንደተጻፈ የበረከት ምንጭ የሆነውን እግዚአብሔር አንተን መፍራት እንዲሆንላቸው በጌታ በኢየሱስ ስም ቃል አውጥቻለሁ። ከዚህ ቃል የተነሳ እንግዳ ነገር በኢየሱስ ስም ያገኛቸው። In Jesus' name ተፈጸመ። ኢየሱስ ያድናል። አሁን የምጸልይበት ጊዜ ነው። ስልክ አስተናግዳለሁ። ጌታ ኢየሱስ የተባረከ ይሁን። እንደ አምላካችን እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ብቻውን ድንቅና ተአምራትን የሚያደርግ የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን። እግዚአብሔርን መፍራት ትልቅ ጥበብ ስለሆነ በዚህ የእውቀት ሙላት መመላለስ እንዲሆንላችሁ በኢየሱስ ስም ቃል አውጥቻለሁ። ክርስቶስን ማዕከል ያደረገ የህይወት ቁመና፣ መውጣት መግባታችሁ ለእግዚአብሔር ክብር፣ ትዳራችሁ ለእግዚአብሔር ክብር፣ ልጆቻችሁ ለእግዚአብሔር ክብር፣ እያንዳንዱ ነገር ለእግዚአብሔር ክብር እንዲሆን በኢየሱስ ስም ቃል አውጥቻለሁ። የዛን ጊዜ እግዚአብሔር በሙላት በእናንተ መካከል ይገለጣል። By the way, ክርስቶስ በሌለበት አብ አባት የለም። Because ክርስቶስ የእግዚአብሔር ሙሉ ሙላትና መገለጥ ስለሆነ ማለት ነው። እግዚአብሔር ክርስቶስ ባለበት ነው እግዚአብሔር ያለው። እግዚአብሔር ባለበት ደግሞ መንፈሱ አለ። መንፈሱ ባለበት አርነት አለ። እነዚህ የማይለያዩ የአንድ ሳንቲም ገጽታዎች ናቸው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። ዘመናችሁ የተባረከ ይሁን። ቪዲዮውን share በማድረግ ሰዎችን invite እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ነው እውነት። በቃ ማለት እኔ የገባኝ እውነት ይሄ ነው። ክርስቶስን በጊዜውም አለጊዜውም ማድመቅ፣ ማብራት፣ ክርስቶስን መስበክ። በተራራ ራስ ላይ ያለች ከተማ ልትሰወር እንደማይቻላት ሁሉ የክርስቶስ ኢየሱስ ስራ እንዲሁ መሰወር የለበትም። ትውልድ ክርስቶስን ማየት አለበት። አያችሁ፣ በእኔና በእናንተ ዘመን ነው ቤተክርስቲያን የተሰደበችው። በቃ ወንበዴ ሁሉ ገብቶ ማለት ነው። ይሄ ዘማዊ ጨፋሪ ሁሉ ገብቶ ቤተክርስቲያን ግፈኞች የእግዚአብሔር መንግስት ይናጠቋታል ካለ በኋላ እኮ በዛ በህይወት ቁመና ተገልጦ ክርስቶስን መግለጥ እንጂ ዓለማዊነትን በቤተክርስቲያን ስር ሰዶ እንዲገባ አድርጎ በቤተክርስቲያን ያሉ እህቶችን እያጠመዱ በእርክሰትና በጨለማ ማመላለስ አይደለም። ይሄ የአጋንንት የሉሲፈር kingdom አሰራር። እኔ ይሄንን እቃወማለሁ። ኢየሱስ ክርስቶስ ጌታ ነው። ማንም ልትሆን ትችላለህ። I don't care። እኔ ማንንም አልፈራም። የምፈራው የሰማይን አምላክ እግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። እኔ የምሰግድለትን የማመልከውን ክርስቶስ ኢየሱስን ሳሰብክ ምድራዊ ነገር የምታወራ ከሆነ challenge አደርጋለሁ። Face to face መጥቼ አናግርሃለሁ፣ ገስጻለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ጌታ መልካም አምላክ ነው። ስለዚህ አሁን ስልክ የማስተናግድበት፣ ለታመሙ ሰዎች የምጸልይበት፣ ይሄ እጅግ በጣም መንፈስ ቅዱስ ብቻውን የሚንቀሳቀስበት የተወደደ ሰዓት ነው። በጣም የሚገራርሙ testimony ዎችን ሰምቻለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ክብሩን እግዚአብሔር ይውሰድ። Last 2 weeks አንድ ጸሎት ጸልዬ ነበረ። ወንድምሽ በ South Africa እየሄደ በበረሃ ስደት ላይ ነው፣ ደግሞ የት እንዳለ አታውቁም ብዬ ተናግሬ ነበረ። እግዚአብሔር አምላክ የተባረከ ይሁን። አንድ እህት voice አስቀምጣልኛለች። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር እዛ prison ውስጥ የተጣለውን ወንድሟን ከ prison አውጥቶላታል። እንደዚሁም ደግሞ ወንድሞቻችሁ የት እንዳሉ የማታውቁ ሰዎች እግዚአብሔር ጣልቃ በእናንተ ጉዳይ ይገባል። ወንድሞቻችሁን ከእስር ቤት ያወጣል። አዋጅ ይገለበጣል። ኢየሱስ ያድናል። ከ prison ወንድሟ ወጥቶ ሰላም እንደሆነ ደውሎ ቤተሰቦቹ ነግሯቸዋል። እግዚአብሔር ጎዳናውን አቅንቶለት ወደ South Africa ገብቷል በሰላም።
Miracle ሆኗል ማለት ነው። ጌታ ኢየሱስ የተባረከ ይሁን። በጣም ብዙ ምስክርነቶችን ሰምቻለሁ። ከባድ ከሆነ ከ H. pylori ከጨጓራ ቫይረስ የተፈወሰ ወንድም አለ። ከወገብ በሽታ የዳነች እናት አለች። ብዙ ሰዎች ነፃ እየወጡ voice አስቀምጠውልኛል። ያንን voice ደግሞ ምናልባት ጌታ ምሽት ላይ ከረዳኝ voice ኡን ወደ እናንተ አመጣለሁ። በጣም ብዙ testimony ሰምቻለሁ። ከ10 ምናምን በላይ testimony ዎችን ሰምቻለሁ። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። የሚሰማችሁ ከሆነ ምልክት እንድትሰጡኝ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የተወደዳችሁ የአባቴ ብሩካን፣ እግዚአብሔር መልካም ነው። ጌታ ኢየሱስ የተባረከ ይሁን። ይሰማል? ከኔ ጋር ናችሁ? Hello, hello, hello። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ ጋር stuck አድርጓል ስልኬ፣ ምን እንደሆነ አላውቅም። Because comment ብትጽፉልኝ እኔ አገልግሎቴን እቀጥላለሁ። ስልክ ላስተናግድ ስለሆነ ነው። ፈጥናችሁ comment ጻፉልኝ። እኔ ጋር stuck አድርጓል ስልኬ። I don't know፣ ምን እንደሆነ አላውቅም። ምን እንደሆነ አላውቅም። ምልክት እንድትሰጡኝ በጌታ ፍቅር ጠይቃችኋለሁ። በጣም ብዙ ስልክ እየተደወለ ነው። ምልክት ብትሰጡኝ ደስ ይለኛል። ጌታ ኢየሱስ ዘመናችሁን ይባርክ። ስልኬ stuck አድርጓል። ምንም አይነት comment አይታየኝም። ምንም አይነት comment አይታየኝም። የሚሰማ ከሆነ እስቲ ጻፉልኝ። በዚህኛው ስልኬ ለመቆጣጠር እየሞከርኩኝ ነው። በዚህኛው check እያረኩኝ ነው። በሁለተኛው ስልኬ ይሰማናል። ጸልይ ጆሲ። Okay, thank you so much። እዚህ ጋር stuck አድርጓል ስልኬ። ስለዚህ ይሄኛው ስልኬ ምልክት እየሰጠኝ፣ አዎ ይሰማል የሚል፣ thank you አለሚቱ ይሰማል እያለችኝ ነው። ፍሬ የሚል፣ ሲሳይ የሚል profile አያለው። በጣም ብዙ ሰው እያየው ነው። ስለዚህ እዚህ ጋር እያየው ስልክ ማስተናገድ እችላለሁ ማለት ነው። 360 ምናምን ሰው ይታየኛል ኦንላይን ላይ። Thank you so much, thank you። ይሰማል ኤልሳቤት፣ thank you so much። ዘመናችሁ የተባረከ ይሁን። ስለዚህ ስልክ አስተናግዳለሁ። Already ይኸው እዚህ ጋር በዚህ እየተከታተልኳችሁ ስለሆነ ስልክ አስተናግዳለሁ። ጌታ ኢየሱስ የተባረከ ይሁን። ክርስቶስን ማዕከል ያደረገች ቤተክርስቲያን በዘመናችን አብባ እንድትወጣ የዘወትር ጸሎቴ ነው። እናንተም አብዝታችሁ በእግዚአብሔር ፊት ጸልዩ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር በነገር ሁሉ ይረዳናል። ለታመሙ ሰዎች እጸልያለሁ። ብዙ testimony ሰምቻለሁ። እግዚአብሔር ከእስር ያወጣውን ወንድማችንን testimony ነግሬያችኋለሁ። ከወገብ በሽታ የተፈወሰ፣ ከጨጓራ H. pylori፣ ከጨጓራ ቫይረስ የተፈወሰ ሰው አለ። እግዚአብሔር ክብሩን ይውሰድ። ጌታ ኢየሱስ መልካም አምላክ ነው። እንደ አምላካችን እንደ እግዚአብሔር ያለ በዘመናት ሁሉ መካከል የለም። ብቻውን ድንቅና ተአምራት የሚያደርግ የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን። ኢየሱስ ያድናል። ክርስቶስ በከንቱ አልሞተም። አሜን። የምናመልከው ክርስቶስ ኢየሱስ መከበር አለበት። አያችሁ፣ አባት ከሆንኩ ክብሬ የታለ አለ፣ አምላክስ ከሆንኩ መፈራቴ ወዴት አለ ነው የሚለው። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ መጠን መፍራት ማክበር በጣም ተገቢ ነው ብዬ አስባለሁ። ስለዚህ እግዚአብሔርን ደግሞ መፍራት የህይወት ሁሉ ምንጭ ስለሆነ፣ የህይወት ሁሉ ምንጭ ነው። የበረከት ምንጭ፣ የሰላም ምንጭ፣ የደስታ ምንጭ፣ የሞገስ ምንጭ እግዚአብሔርን መፍራት ነው። እግዚአብሔርን የሚፈሩ ሰዎች የነዛ ሰዎች ህይወት መግባት መውጣታቸው በእግዚአብሔር መዳፍ ላይ ነው። በተቃራኒው ደግሞ እግዚአብሔርን የማይፈሩ ሰዎች ኑሯቸው፣ ህይወታቸው፣ አገልግሎታቸው፣ ራእያቸው፣ ቢዝነሳቸው በሉሲፈር kingdom አሰራር ውስጥ ነው ያለው። ይህን መርሳት የለባቸውም። ስለዚህ ህይወት ምርጫ ነው፣ ምርጫ ነው። ስለዚህ ፈሪሃ እግዚአብሔርን፣ እግዚአብሔርን እያከበርኩ እየፈራው በዚህ የህይወት ስርዓት እመላለሳለሁ የሚል ሰው በእግዚአብሔር blessing ውስጥ ይገባል ማለት ነው። በእግዚአብሔር ጥበቃ ውስጥ ይገባል። በእግዚአብሔር ህልውና ውስጥ ይገባል። አይ ደግሞ የሚል ሰው ምርጫው የራሱ ነው። አያችሁ፣ መጽሐፍ ቅዱስ እዚሁ ምሳሌ መጽሐፍ ላይ በጣም የምወደው ቃል አለ። ምን ይላል መሰላችሁ? ምሳሌ ምዕራፍ 14 ላይ ሄዳችሁ ስታነቡ ልቡን ከጽድቅ የሚመልስ እንደ መንገዱ እንደዚያው ፍሬውን ይበላል ይላል። አንተ በጣም እኮ የሚገርም ነው የእግዚአብሔር ቃል። ልቡን ከምን? ከጽድቅ፣ እግዚአብሔርን ከመፍራት ልቡን የሚመልስ ሰው ከሚሄድበት ከዛው ከህይወት ጎዳናው ይበላል ነው የሚለው። ይበላል ከዛው መንገድ። አያችሁ፣ ልቡን ከጽድቅ፣ እግዚአብሔርን ከመፍራት፣ ከቅድስና፣ ከእግዚአብሔር ፈሪሃ እግዚአብሔር ልቡን የሚመልስ ሰው፣ already ልቡን ከዚህ ከእግዚአብሔርን ከመፍራት፣ ከቅድስና፣ ከጽድቅ ህይወት የሚመልስ ሰው የሚሄደው ወዴት ነው? ወደ ጨለማ ነው፣ ወደ አመፅ ነው፣ ወደ እርኩስ። ከዛው መንገድ፣ ከጨለማው መንገድ ጨለማ ይበላል፣ ከጨለማው መንገድ ሞት ይበላል፣ ከጨለማው መንገድ ዝሙትን ይበላል እያለ ነው። ስለዚህ ልቡን ደግሞ በጽድቅ ጎዳና የሚያደርግ ከጽድቅ ጎዳና ፍሬ ይበላል ይላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ስለዚህ በፍጹም ለሰይጣን እድል ፈንታ እንዳትሰጡ፣ በነገር ሁሉ ከጌታ ጋር ህብረት አድርጉ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስልክ ላንሳ፣ ስልኮች ላስተናግድ። ቤተክርስቲያን ምስረታ ላይ ነው የምንገኘው እንደምታውቁት። እግዚአብሔር አምላክ የተባረከ ይሁን። በዚህ ቤተክርስቲያን ስራ ላይ ቃል የገቡልኝ ደግሞ ቃላቸውን የፈጸሙ ሰዎች አሉ። ሁሉንም እጅ በመጫን፣ የላኩልኝን ፎቶ ፋይላቸው ላይ እጅ በመጫን በአምላኬ በእግዚአብሔር ፊት ጸልያለሁ። ጌታ ኢየሱስ መልካም አምላክ ነው። ከእግዚአብሔር አንዳች ነገር እንደሚቀበል ሰው ከእግዚአብሔር ነገር እንድትጠብቁ በጌታ ፍቅር እጠይቃችኋለሁ። እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። The same ደግሞ promise ገብተው ቤተክርስቲያንን ለማገዝ promise ገብተው መስጠት ያልቻሉ ደግሞ እህት ወንድሞች ያሉ መስጠት እንድትችሉ በጌታ ፍቅር እጠይቃችኋለሁ። ዛሬ ሰኞ ነው። እስከ ቅዳሜ ባለው ቀን ውስጥ እግዚአብሔር ከሰጣችሁ ነገር ብትሰጡ ለቤተክርስቲያን፣ እኔ ደግሞ ያንን ሳንቲም አውጥቼ ቤተክርስቲያን የምትፈልገውን ነገር ማሟላት እችላለሁ ማለት ነው። ቤተክርስቲያኒቱ እንድትቆም በጣም ጉጉት አለኝ፣ ረሃብ አለኝ፣ ሸክም አለኝ። ይቺን ቤተክርስቲያን የምናቆመው እኔና እናንተ እጅ ለእጅ ተያይዘን የእግዚአብሔር ሐሳብ ገብቶን በእግዚአብሔር ሐሳብ ላይ ስንዘረጋ ብቻ ነው። ስለዚህ ይህንን የእግዚአብሔርን ሐሳብ ፈጥነን ለመስራትና ለማድረግ ወደድንም ጠላንም ሳንቲም ያስፈልገናል። ያንን ሳንቲም ደግሞ እንዳልኳችሁ አልወጣም፣ አልዘርፍም፣ ምሰራው ምንም ነገር የለኝም። እኔ የእግዚአብሔር አፍ ነኝ። የእግዚአብሔርን ሐሳብ ነው የማገለግለው። እግዚአብሔር ደግሞ የሰጠኝ ሕዝብ አለ፣ ክቡር ሕዝብ አለ፣ ክርስቶስ የሞተለት የተከበረ ሕዝብ አለ። ይሄ ሕዝብ ደግሞ ከጉድለቱም ካለውም ነገር ከትርፉም እግዚአብሔር ከሰጠው ነገር በእግዚአብሔር መንግስት ላይ ዘር እየዘራ ቤተክርስቲያኗ survive እንድታደርግ ትልቅ ሚና እየተጫወተ እንደሆነ አውቃለሁ። ስለዚህ thank you ማለት እወዳለሁ። ደግሞ በጣም በሚያሳዝን ሁኔታ በቅንነት እግዚአብሔር የስራ በር ይከፍትልኛል ብለው promise የገቡ እህቶች አሉ። ግን ስራ የሌላቸው፣ ሳንቲም የሌላቸው ወንድሞችም አሉ በጣም ብዙ፣ እና voice አስቀምጠውልኛል። ምንድን ነው? እግዚአብሔር በአንተ አፍ እንደሚሰራ እናምናለን። ቃል ብታወጣ እግዚአብሔር የስራ በር ይከፍታል። ልክ ስራ እንደተቀጠርኩኝ የመጀመሪያ ደሞዜን አስራት አድርጌ ለእግዚአብሔር ቤት እሰጣለሁ ያሉ አሉ። የሚገርማችሁ በታማኝነት ለእነዚህም ደግሞ እህትና ወንድሞቼ ጸልያለሁ። Because እግዚአብሔር የበረከት ሁሉ resource ነው። ብርና ወርቁ የእግዚአብሔር ነው። እግዚአብሔር እሱ በሚከብርበት right way ላይ እንሁን እንጂ፣ ትክክለኛው መንገድ ላይ እንሁን እንጂ እግዚአብሔር እኛን ይባርካል። የእኛ መንገድና እስትንፋስ በእግዚአብሔር መዳፍ ውስጥ ነው የሚሆነው። እግዚአብሔር በልጆቹ ጉዳይ አይደራደርም። ርስቱንም ለመላገጫ አሳልፎ እግዚአብሔር አይሰጥም። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ ነው። የምናመልከው እግዚአብሔር አንድ ስለሆነ ይሄ አንዱ እግዚአብሔር በነገር ሁሉ ጣልቃ እየገባ ታሪካችንን መቀየር ይችላል ማለት ነው። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ስለዚህ እኔ አሁን የገቢ ማሰባሰቢያ ላደርግ አይደለም የመጣሁት፣ እንዲሁ ላሳስባችሁ ነው የመጣሁት። ስለዚህ እግዚአብሔር ከሰጣችሁ ነገር፣ እግዚአብሔር ከባረካችሁ ነገር እንድትሰጡ፣ መስጠት እንድትቀጥሉ በጌታ ፍቅር እጠይቃችኋለሁ። ምሽት ላይ ተመልሼ ኦንላይን መግባቴ አይቀርም። በጣም ጥቂት ነገር እናገርና እጸልያለሁ ምሽት ላይ ማለት ነው። እግዚአብሔር መልካም አምላክ ነው። ጌታ ኢየሱስ የተባረከ ይሁን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እወዳችኋለሁ። ዘመናችሁ ላይ የተባረከ ይሁን። ዩቲዩብ ላይ ታውቃላችሁ edit ሳይደረግ ሙሉ ይሄ ቪዲዮ ነው ወደ ዩቲዩብ ላይ የሚጫነው እና ብዙ ሰዎች ቪዲዮ በጣም ረጃጅም ስለሆነ እኛ ደግሞ ጊዜ የለንም። Especially በውጭ ሀገር የምንኖር ቅዱሳን time ስለሌለን ያንን ቪዲዮ ለማየት ጊዜ እያጠረብን ስለሆነ ቪዲዮቹን አጫጭር ብታደርጋቸው የሚል ብዙ comment ስለተጻፈልኝ በዛ comment መሰረት ሰዎቹንም ማክበር ስላለብኝ፣ because እኔ የማገለግለው አካሉን ስለሆነ ያንን አካል ደግሞ የማክበር ግዴታም ጭምር ስላለብኝ ማለት ነው። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ፣ አከብራችኋለሁ። አለውኝ እስከ ተወሰነ ሰዓት ድረስ ከቤት አልወጣም። So በሁለቱም ስልኬ ስልካችሁን አስተናግዳለሁ። ኦንላይን ላይም prophecy ተናገርኩኝ፣ በዚህኛውም ከኦንላይን ውጭም prophecy ተናገርኩኝ። ትልቁ ነገር ለእናንተ የሚያስፈልጋችሁ ጸሎቱ ስለሆነ እኔ ጸሎት ከመጸለይ አልታቀብም፣ ጸልያለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ኦንላይን ላይ ያለውን አገልግሎቴን አቋርጣለሁ። ይሄንኑ ቪዲዮ ዩቲዩብ ላይ ስለምጭነው ዩቲዩብ ላይ ገብታችሁ ቪዲዮ በማየት ደግሞ ሌላ ሰዎች እንዲያዩ invite እንድታደርጓቸው በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። አንድ ነገር እንድናደርግ በጌታ ፍቅር እጠይቃችሁ። ስማርትፎን ያላችሁ፣ ላፕቶፕ ላይ፣ ኮምፒውተር ላይ የምትጠቀሙ ሰዎች፣ ታብሌት ላይ የምትጠቀሙ ሰዎች Prophet Jossy ብላችሁ፣ Prophet Jossy፣ PROPHET J capital OSSSY፣ Prophet Jossy ብላችሁ subscribe በማድረግ የደውል ምልክቱን በመጫን ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። ይሄ አሁን እናንተ የምትገኙበት የፌስቡክ የ page ቻናላችን ከ128 ሺህ በላይ ተከታይ ወይንም ቤተሰብ ያለው ቻናል ነው። ይህንንም ደግሞ ቤተሰብ ያለ ከ128 ሺህ በላይ ተከታይ ያለውን ቤተሰብ እኔ 120 ምናምን ሺህ ቤተሰብ ማፍራት ለእኔ ትልቅ ክብር ነው። እግዚአብሔር አምላክ የተባረከ ይሁን። የሚወደኝ፣ የሚያከብረኝ፣ ቃሌን የሚሰማ፣ እግዚአብሔር በእኔ ውስጥ ያስቀመጠውን ለትውልድ የሚተርፈው መልእክት አድምጦ አብሮኝ የሚያገለግል በጣም ክቡር ሕዝብ እግዚአብሔር ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። አሁንም ይሄ 200 ሺህ፣ 400 ሺህ እንዲገባ፣ 500 ሺህ በ M ደረጃ፣ 1M፣ 2M፣ በሚሊዮን ደረጃ እንዲገባ እፈልጋለሁ። ወደ ትልቅ ሚዲያ እንዲመጣ እፈልጋለሁ። ብዙ ሰዎችን መድረስ እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ነገ ከነገ ወዲያ በተለያዩ ቋንቋዎች ማስተማር እፈልጋለሁ። በእንግሊዝኛ ማስተማር እፈልጋለሁ። በአረበኛ ማስተማር እፈልጋለሁ። ወንጌል መሰበክ ስላለበት፣ ኢየሱስ ሊመጣ በደጅ ስለሆነ በፈረንሳይኛ መሰበክ አለበት፣ በእንግሊዝኛ መሰበክ፣ በአረበኛ መሰበክ አለበት። አሕዛቦች ሁሉ ወንጌል መስማት አለባቸው እና ይህንን ነገር ለማድረግ እኔ ራሴን እያስተማርኩ ነው የምገኘው። እግዚአብሔር አምላክ የተባረከ ይሁን። Already ትምህርት ቤት ገብቼ ቋንቋ በመማር ላይ ነው የምገኘው። ራሴን update አደርጋለሁ፣ እማራለሁ። ደግሞ የምማረውን ነገር ደግሞ እግዚአብሔር በረዳኝ ሁሉ አቅም ወንጌልን ለመስበክ ለጥቅም አውለዋለሁ ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ follow በማድረግ ቤተሰብ በመሆን አብራችሁን የእግዚአብሔር መንግስት እንድትሰሩ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። እንደዚሁም ደግሞ አዲስ የቲክቶክ account ም አለን። እዛ ላይም በምንችለው ሁሉ አቅም፣ እንደምታውቁት የቲክቶክ መንደር ያው ቅጥ አምባሩ የጠፋ መንደር ነው። ርኩሰቱም አመፁም ያለበት መንደር ነው። ግን በምንችለው ሁሉ አቅም እዛ ቦታ ላይ እንደው ጥቂትም ብትሆን የጽድቅ ተጽዕኖ ለመፍጠር እዛ ቦታ ላይም እየሰራን እንገኛለን። እስካሁን አልጀመርኩም በስነ ስርዓት፣ ግን ጀምራለሁ። አሁን ማህበረሰቡን ህግ ከሌላቸው ጋር ህግ እንደሌለኝ ሆኜ ስለሚል ጳውሎስ እነሱን በሚመስል የህይወት ጎዳና መጥቼ 20 ምናምን ሺህ ቤተሰብ አፍርቻለሁ ቲክቶክ ላይ። ግን አጭር ጊዜ ነው። በ6 ወር በ7 ወር ነው 20 ምናምን ሺህ ቤተሰብ ያፈራሁትኝ። አሁንም ያም ይጨምራል። 100 ሺህ፣ 200 ሺህ፣ 500 ሺህ እንዲገባ እፈልጋለሁ። ከዛ በኋላ ቀጥታ ከዚህ በፊት የጫናቸውን ቪዲዮዎች ሁሉ ሪሙቭ በማድረግ ቀጥታ ወንጌልን ይዘን እንመጣለን። በጥበብ ቃል እንገለጣለን። በጥበበኞች መካከል የጥበብ ቃል ስለሚያስፈልግ ማለት ነው። እና እግዚአብሔር በዚህ ሁሉ ይረዳናል። የዩቲዩቡንም ቲክቶኩንም የፌስቡክ page ኡንም subscribe እና like follow በማድረግ ቤተሰብ በመሆን ሌላ ቤተሰብ ተጨማሪ ወደኛ እንዲመጣ invite በማድረግ የእግዚአብሔርን ሀሳብ እንድታገለግሉ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። በታማኝነት ደግሞ ይሄን ስለምታደርጉ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘመናችሁ ሁሉ የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። የ prophecy time ይኖረኛል። ስልክ ደውሉ፣ ስልክ አስተናግዳለሁ። እግዚአብሔር ደግሞ እጅግ በጣም የከበረና የተወደደ ሰዓት ይሰጠናል ማለት ነው። ተባርካችኋል። እግዚአብሔር ከእናንተ ጋር ነው። ሻሎም፣ ሰላም ሁኑልኝ። Bye bye።